መሐመድ፣ ደቂቃው አንተ ነው። 7 ደቂቃ አለ። ምን ትላለህ?
Okay፣ ሰሞኑን እንግዲህ የብልጽግና የ2 ቀን የ48 ሰዓት ስብሰባ ባለሳሳት አድርገዋል። ከዛ ስብሰባ በኋላ ስድስት አብይ ተግዳሮቶችን አወጥተዋል። የብልጽግናን መንግስት ወይም ብልጽግና መራሹን የኢትዮጵያ መንግስት ተገዳዳሪ የሆኑ አብይ ስትራቴጂዎች ብለው ያወጧቸው፣ ለነዛ ደግሞ ወደ ሰባት አይነት ሰባት ተጨማሪ እነሱን combat የሚያደርጉበት መፍትሄም አስቀምጠው እያየን ነው። ይሄ እንግዲህ ከአንድ ፓርቲ ራሱ ላይ ካሉት ተግዳሮቶች አንጻር assessment ሰርቶ የሚያወጣው ነው ብዬ ነው የምወስደው። የተገናኘብኝ ምንድን ነው፣ የደርግ መንግስት የውድቀት ዋዜማ አካባቢ በዚህ በኩል ያበጠ ጎማ አለ፣ እሱን እንግዲህ እናስተነፍሳለን ብሎ ያለበትን እንትን ጋር ያገናኘሁት። አንዳንዴ ጊዜ ተገጣጣሚ የሚሆኑበት አጋጣሚን እንድረዳ አድርጎኛል። Anyways ግን እንደ ብልጽግና ለተግዳሮት አድርጎ ካስቀመጣቸው አንዱ እንግዲህ አገራችን የ national dialogue ልታካሄድ ነው እየተባለ ባለበት ውስጥ በውጭ ያሉም በሀገር ውስጥም ያሉ ተቃዋሚዎች አንድ ማዕቀፍ ላይ መምጣታቸው ወይም ደግሞ መስማማታቸው እንደ existential threat ለፓርቲውና ለሀገረ መንግስቱ አድርጎ መሳሉ really ብልጽግና ሰላም ሰላም ብሎ preach የሚያደርገው ከሚናገረው ነገር ጋር paradox አይሆንም ወይ የሚል ጥያቄ አለኝ እንደ አንድ ኢትዮጵያዊ ማለት ነው። ከዛ ውጭ ግን ይህ ንግግሩ ራሱ የመጀመሪያዎቹ ሰሞን እነዚህ ለምሳሌ የመጀመሪያው ትልቁ ነገር የነበረው ምንድን ነው? እነዚህ ሰዎች የሚያደርጉት ነገር ምንም value እንደሌለው እና ምንም አደጋ እንደማያመጣ የ social media ዘመቻ ተካሂዶ ነበረ። እነሱን የሚናገሩትን ነገር disown ለማድረግ ማለት ነው። አሁን ላይ ግን እነሱ የሚሰሩት ስራ ለሀገሪቱ የሀገረ መንግስቱ ተግዳሮት የሚሆን ነገር እየሰሩ ነው ብሎ መናገሩ ራሱን በምን መንገድ እያየ ነው የሚለው ነው የተረዳሁት ማለት ነው። ከዛ ባሻገር ግን ሊገዳደሉ የሚፈላለጉ ብሎ ያላቸው አካላቶች እንግዲህ የአማራ ክልል ውስጥ የሚንቀሳቀሱ ኃይሎች አሉ፣ የአማራ ሚሊሻዎች የሚባሉ፣ የትግራይ ውስጥ የሚንቀሳቀሱ ኃይሎች አሉ። የትግራይ ለሁለት ተከፍሏል። በ TPLF በኩል ያለ አለ፣ እንደገና ደግሞ በስምረት በኩል ያለ አለ፣ አፋር አካባቢ እየተንቀሳቀሰ ያለ፣ ኦሮሚያ ውስጥ በነ ጃልመሮ የሚመራው ኃይል አለ። እነዚህ አካላቶች ሰላም ማምጣታቸው ተፈላጊ አይደለም ወይ የሚል ጥያቄ ነው ያለኝ። ከሀገረ መንግስቱ ጋር ቢያንስ parallelly ራሱ ለመወያየት የሚችሉበት የተበጣጠሰ የሆነ sentiment ኣቸውን ideology ያቸውን ወደ አንድ መስመር አምጥተው ቢያንስ ከአንድ አካል ጋር bargain ማድረግ አይቻላቸውም ነበር ወይ ብልጽግናዎች? Instead of saying እነዚህ ሰዎች አንድ መሆናቸው እንደ existential threat ነው ወይም እኛን ለማጥፋት ነው ብለው የሄዱበት ከምን አንጻር ነው የሚለው እንግዲህ እዚህ የብልጽግና ደጋፊዎች ካሉ ያን ነገር እንትን ያደርጋሉ። ከዛ ባሻገር አንድ ዜና እያየሁ ነበረ። ከዚህ ትግራይ ክልል መቼም የፈረደበት የትግራይ ክልል አለ። እንግዲህ ከ November 2020 ጀምሮ እስካሁን ድረስ የችግር analysis ስንሰራበት የምንለው ክልል ነው። አንዳንድ የፖለቲካ ልሂቃኖች officially የትግራይ ክልል እንደ de facto state ቆጥረው የሚናገሩ አሉ። ሰሞኑንም የፕሮፌሰር መረራ ጉዲና አንድ ንግግራቸውን እየሰማሁ ነበረ። ከፌዴራል መንግስቱ ጋር አለች ብለን መናገር እስኪከብድ ድረስ አብዛኛው በትግራይ ክልል ውስጥ ያለው እንቅስቃሴ ሁሉ ለብቻው de facto state አይነት ነገር ነው የሚመስለው ብለው ሀሳባቸውን ሰጥተዋል። እዛ ክልል ውስጥ እንግዲህ የ gold smuggling በጣም በሚገርም ሁኔታ rampant ነው የሆነው። የሚገርመው የንግድ ውስጥ ያሉ ሰዎች መልሰው ደግሞ የሚሸጡት ሰዎች እነማን እንደሆኑ አናቅም ብለው የሚሉት ነው። እኛን እዚህ ሚዲያ ላይ confuse እና convince ለማድረግ የሚሄዱበት ርቀት ነው። ያም ብቻ አይደለም። በኤርትራ፣ በሱዳን፣ I mean በሶማሌና ቀጥታ እንትኑ ያለው የሚሄደው የ gold እንትኑ የሚሸጠው ዩናይትድ አረብ ኤምሬት ነው። የእኔ ጥያቄ ዩናይትድ አረብ ኤምሬት ከኢትዮጵያ መንግስት ጋር tight የሆነ diplomatic relationship አላት። So ትግራይ እስከምናውቀው ድረስ part and parcel of Ethiopian Federal Democratic Republic እንትን አንድ አካል ነች። So ከትግራይ እየተሰረቁ የሚወጡ ማናቸውም resource ኦች በዩናይትድ አረብ ኤምሬት የጥቁር ገበያ ውስጥ ሲሸጥ የሁለቱ ሀገራቶች ግንኙነት ምንድን ነው የሚሰራው? አሁን ለወትሮ እየሰማን ነው አይደለም? የኢትዮጵያን ፖለቲካን ለመበጥበጥ በየትኛውም ሀገር ያሉ ሰዎች ከሚኖሩበት ሀገር ጋር ተገናኝተን ለሀገሪቱ sovereignty እና መረጋጋት እርምጃ እንወስዳለን የሚል አካል ዩናይትድ አረብ ኤሚሬት፣ በቢንዛይድ የምትመራ ዩናይትድ አረብ ኤሚሬት ላይ የሀገር ሀብት እየተመዘበረ ሲሸጥ እንዴት ማስቆም አቃታቸው ነው። ለእኔ ሌባውም ሻጩም አሻሻጩም መንግስትም አለበት ብዬ ነው የማስበው። ከመንግስት ውስጥ ያሉ ሰዎች አሉ ተጠቃሚ፣ okay፣ ከመንግስት ውስጥም አሉ ብዬ ነው የማስበው። ስለዚህ መንግስት ራሱን አላጠራም ወይም ደግሞ እስከሚቀጥለው የምርጫ time ነገሮችን በዚህ መልኩ ትቶ once ምርጫ ተካሂዶ የቅርጫ የሚሆን ምርጫ እንትኑን አሸናፊነቱን ካረጋገጠ በኋላ የኃይል እርምጃ ሊገባ ወይም ደግሞ የ power consolidation ስራ ሊሰራ አስቦ ሊሆን ይችላል የሚል እንደምታ ነው ያለው። ከዛ ባሻገር ግን እንደ ብዙን ጊዜ የማይወራው አሁን በዚህ አሁን በምናወራበት ሰዓት ትግራይ ውስጥ ቁጥራቸው አያሌ የሆኑ ህዝቦች ረሃብ ላይ ነው ያሉት። ከባድ የሆነ ረሃብ አደጋ አለ። ኦሮሚያ ውስጥም እንደዛው፣ በአማራ ክልል ውስጥም እንደዛው እነዚህ ነገሮች አሉ። ሁል ጊዜ እነዚህ humanitarian crisis ኦች cover እንዳይሰጡ በየቀኑ አጀንዳ ይሰጠናል። አጀንዳው ደግሞ ሁልጊዜ vicious circle ነው፣ ሲፈታ እናየው። ብልጽግና TPLF ን ይከሳል፣ TPLF ብልጽግናን ይከሳል፣ ፋኖ TPLF ን ተገናኘ ይባላል፣ TPLF እንደዚህ ይባላል። እንዳለ ወከባ ነው እንጂ ያለው የለየ የጠራ የ political discourse እያየን አይደለም። ይሄ እንደ ዜጋ እኛ ከመደገፍና ከመቃወም ባሻገር ቆም ብለን ማሰብ ያለብን ነገር የለም ወይ ከህዝብ አንጻር የሚለውን ነው እኔ መናገር የምፈልገው። በቀጣይ ዙር ካለኝ ቀጣዩን እንትን እላለሁ።
Thank you, thank you ማሜ። ዘርዓ ያዕቆብ አለ።
አይ፣ ጥሩ ውይይት ነው አሁን እየመጣ ያለው። አንድ ነገር መታወቅ ያለበት እኔ I don't think አንተ በምትለው ደረጃ የእንትኑ ይሄ ባለፈው እዚህ ስብሰባ የተደረጉት በሱ አይደለም። ብልጽግና የመረበሽ ስሜት ውስጥ የመጣው በዛ ምክንያት አለ። በዋነኝነት የመጣው somehow ኤርትራና ፋኖ አንድ ላይ እየሰራ ስለሆነ ነው። Somehow የኤርትራ መንግስት ብዙ ኢትዮጵያ ውስጥ ያሉ የሽምቅ ተዋጊዎች ላይ involve እያደረገ ስለሆነ ነው። አሁን ለምሳሌ በዚህ በኩል ልክ እናንተም ከዚህ በፊት ስትሰሩበት የነበረው ፕሮግራም ላይ ለህወሓትም እንትን እያደረገ ነው። Somehow ኦነግንም መርዳት ይፈልጋል፣ ፋኖንም ለመርዳት ይፈልጋል። ረድቷል አልረዳም እሱ ወደፊት የምናየው ነው። ስለዚህ ዋናው ይሄ ነው እንጂ አሁን ለምሳሌ እዛ ጋ አሁን ለምሳሌ እነ ጀዋር መሐመድ ምናምን somehow ተጽዕኖ የሚፈጥሩት እስከ ተወሰነ፣ አሁን እዛ ጋ የነበሩ ጸጋዬ አራርሳ whatever የሚባሉት ግለሰቦች፣ ኢታና ምናምን የሚባሉት መሬት ላይ ወርደው ብዙ ርቀት ይሄዳሉ ብዬ አላስብም። መሬት ላይም somehow እነሱን የሚቀበላቸው ማህበረሰብ አለ ብዬ ስለማላስብ እዚህ ራሱ social media ላይ mostly የሚዟዟሩ ሰዎች ናቸው እንጂ ከ social media የዘለለ መሬት ላይ እንደ ቄሮ ከዚህ በፊት እንደነበረው አይነት movement አድርገው ምናምን somehow መሬት ላይ የሆነ ተጽዕኖ ይፈጥራሉ ብዬ አላስብም። Maximum ተጽዕኖ ሊፈጥር የሚችለው ከእነሱ ውስጥ ጀዋር መሐመድ ነው። በቀለ ገርባም እንደ ድሮ አቅም የለውም ብዬ አስባለሁ። ስለዚህ ዋናው ባለፈው የነበረው መድረክ ሳይሆን ዋናው የኤርትራ መንግስት somehow ኢትዮጵያ ውስጥ involve እያደረገ እንደሆነ የሚያሳይ ነው። ሁለተኛ እኔ እያየሁ ያለሁት ምንድነው፣ የብልጽግና መንግስት officially እየተሸነፈ እንደሆነ I think ለካድሬዎቹ በቻይንኛ እየነገራቸው ይመስለኛል። ለምሳሌ የሚጠየቁ ጥያቄዎች አሉ፣ ሲጠይቁ የነበሩ አይደል? አንደኛው ለምሳሌ ሰላማዊ አማራጮችን እንሞክራለን ከዚህ በኋላ ልክ ከዚህ በፊት እንዳላለው። ሁለተኛ እርምጃን ከዚህ በፊት ሰላማዊ እንትን ጠርተናቸው 2 ዓመት ሙሉ፣ ሁለተኛው ምንድን ነው? እርምጃ እንወስዳለን ይላል። ሰላማዊ አማራጭን የማይጠቀሙ ከሆነ እርምጃ እንወስዳለን። አሁን እያደረገው መስሎ እኔ 2 ዓመት ሙሉ እርምጃ እንወስዳለን፣ 2 ዓመት ሙሉ ፋኖን እናጠፋለን፣ 2 ዓመት ሙሉ ሌላውንም including ኦነግን ይኸው 5 ዓመት ሙሉ እናጠፋለን እያለን ያለው ማጥፋት ችለዋል ወይ ነው። ይሄ reality ው መጋፈጥ አለብን። ሶስተኛ የመልክዓ ምድር አስተዳደሮችንና ኢኮኖሚዎችን መልስ እንሰጣለን፣ በኢትዮጵያ ደረጃ መልስ እንሰጣለን ነበር። So ይሄ የሚያሳየው ምንድን ነው? እኔ የመሸነፉን አሁን ከዚህ በፊት አንዳንድ እነዚህ አይነት ጥያቄዎች አንስቶ አያውቅም። አሁን ግን ምንድን ነው somehow እዛ መሬት ላይ ላሉት ኃይሎች ይህንን ጥያቄዎች የምታነሱ ከሆነ የፈለጋችሁትን ነገር እናደርግላችኋለን፣ ከኛ ጋር ብቻ መስራት ነው ያለባችሁ የሚል እኔ እንድምታ የማይበት ግን reality ግን ያንን የሚያምነው ሰው አለ። ያንን የሚያምነው ሰው አለ። አሁን ለምሳሌ ከዚህ በኋላ የፋኖ ትግል እውነት እናውራ ከተባለ አብይ አህመድ እንደው ሙሉ ኦሮሚያን እሰጥሃለሁ፣ even የርስት ጥያቄ ኖሮበት እንኳን ቢሆን ሙሉ ኦሮሚያን እሰጥሃለሁ ቢለው አብይ አህመድን አምኖ ከዚህ በኋላ የአማራ ማህበረሰብ ከእሱ ጋር አንድ ላይ ይታገላሉ ወይ? እንደ ማህበረሰብ ከዚህ በፊት ከድቶናል እሱ።
በመክዳት የሚታወቅ ነው። ከዚህ በፊት አሁን ለምሳሌ የትግራይ ጦርነት ላይ ፋኖ ጀግና አለ። ልክ ጦርነቱ በሚያልቅበት ሰዓት ላይ ፋኖ ሌባ ነው ብሎ መጣ። ፋኖ ሳማው ዘርፏል፣ ትጥቅ አስወርዶ መከላከያዎችን ዘርፏል ብሎ ፖለቲካ ሲሰራብን ነበር። ስለዚህ even ይሄንን ንግግር የሚያምነው ሰው አለው። ይሄንን መግለጫ ለብልጽግናዎች of course ሊያምኑት ይችላሉ፣ እንደዚህ አይነት ይቀይራል ብለው። Reality ግን ከዚህ በፊት የሚታወቀው የብልጽግና መንግስት in general በክህደት ነው እንጂ የሚታወቀው በእንትንም አይደለም። ሁለት even ኤርትራኖችን ራሳቸውን ከድቷቸዋል ብዬ ነው የማስበው። ይሄንን መታወቅ አለበት። እስካሁንስ ምን እየጠበቀ ነው ያለው? ይሄ ሁላ ነገር እስካሁን ለምን ማድረግ አልቻለም? አሁን ትጥቅ ማስፈታት ለምሳሌ ሲሞክር ነበር፣ ይኸው አልቻለም። እውነት እናውራ ከተባለ አሁን ቅድም ወንድማችን ሲናገር ነው። በአሁን ሰዓት ላይ አብይ አህመድ ኢትዮጵያን እያስተዳደረ ነው ወይ ነው ጥያቄ። ኦሮሚያ ክልል ስንሄድ ሳማ ወለጋ ከሱ ርቆታል። ወለጋ ላይ እያስተዳደር አይደለም። ግማሽ አርሲ ላይ እያስተዳደር አይደለም። ግማሽ ሸዋ ላይ እያስተዳደር አይደለም። ወደ አማራ ክልል ስንሄድ ደግሞ almost still 67% ኡ በሱ በአብይ አህመድ የሚተዳደር አይደለም። ትግራይ ክልል ስትመጣ በአብይ አህመድ የሚተዳደር አይደለም። So ብልጽግና ይህንን ቦታዎች እንዳለ የማያስተዳድራቸው ከሆነ እኔ እያየው ያለሁት ምንድነው፣ ኢትዮጵያ fail የምታደርግ እየመሰለኝ እየመጣ ነው ያለው። Because ከሚያስተዳድራቸው ቦታዎች የሚያስተዳድራቸው እንትኖች እየሰፋ እየመጣ ነው ያለው ቀን በቀን ማለት ነው። አሁን of course አዳዲስ ቦታዎች እንትን ሊያደርግ ይችላል። ግን የሶማሌ situation ጦርነት በየቦታው እየመጣ ነው። ከሶማሌ በኩል ያለው ጦርነት፣ በኤርትራ በኩል እየመጣ ያለው ጦርነት፣ በሱዳን በኩል ባለፈው ዕለት almost አማራ ክልልና እንትን ሱዳን ሲዋጉ ነበር የነበረው። ስለዚህ እያየን ስንመጣ even እንደ ኢትዮጵያ እንትን ላይ ራሱ ይሄ border ላይ ያለው ራሱ አደጋ ውስጥ እየመጣ ነው ያለው። እና ስለዚህ እኔ እንደማየው ከሆነ ብልጽግና ብቻ ሳይሆን እንደ ሀገር ራሱ I think fail እያደረግን እየመጣ ነው። እና እኔ በቅርቡ እንደማየው ከሆነ ሀገሪቷ እንኳን አይደለም አንድነት አምጥተን በዚህ ጉዳዮች ላይ በ national project የሚሆን አሁን እነሱ ባወጡት seven point ኦች ልንነጋገር አይደለም፣ ኢትዮጵያ የመፍረስ አደጋ ጫፍ ላይ ነች ብዬ ነው የማስበው። Because ነገ ምን እንደማይመጣ ስለማቅ። Anyways, thank you ቴዲ።
Thank you አፄ ልዕልና ናት።
ቴዲ።
Okay.
ተራውን ሁለተኛ ዙር ጋር እኔ ጋር ነው የቆመው እና ሲያሁኑ ሶስተኛ ነው ያወራው።
እኔ ጋር
የኔ ተራ።
ይሄ ጥሩ ጅምር ነው። እኔና ጀዋር አንድ መድረክ ተጋራን፣ ጥሩ ይበል የሚያሰኝ ነው ምናምን ይላሉ። ምን ማለት ነው? ይሄ አስፈላጊ ከሆነ እኮ ዘመነ ካሴና ጃልማሮንም አንድ መድረክ ላይ ሊመጡ ይችላሉ። ጃልማሮም የራሱን ንግግር ነው የሚናገረው፣ ዘመንም የራሱን ነው የሚናገረው። ሁለቱ ልዩነቶቻቸውን አጠበቡ የሚባሉት በመታገያ አጀንዳዎቻቸውን okay 50% ልምጣልህ፣ 50% አንተም ናለኝ፣ በዚህ ጉዳይ ላይ አንድ ላይ merge አድርገን እንታገል ቢሉ okay። የተለያየ mic ይዘው የተለያየ ነገር ያወሩ ሰዎች ወደ አንድ መምጣታቸው ጥሩ ነው ማለት ነው። ከዚህ ቀደም እኮ ተደዋውሎ የሚያወሩ ሰዎች ናቸው እኮ። እና ይሄ ምንድን ነው? ህዝብ ማታለል ነው ምንድን ነው? አንድ ነገር እሱ ነው። ሁለተኛ እንደሚሉትም አሁን በተደጋጋሚ ያነሳው ጥያቄ እንደሚሉትም በአይናችሁ የምታዩት ምንድን ነው? አይናችሁ የሚያየው ምንድን ነው? እኔ ስለ ሀቁ ነው፣ አይኔ የሚያየውን ነው የምናገረው። የነ ጀዋር ስብስብ ጡንቻ ነው የፈረጠመው ወይስ እዚህ ጋር የምታዩት የአብይ አህመድ ጡንቻ ነው የፈረጠመው? ጀዋር ከዚህ ቀደሙ የኦሮሞን ህዝብ ማስተባበር ይችላል? የኔ ትንታኔ እንግዲህ የኔ እንትን የምነግራችሁ ያለው ብሔርተኞች ወይም ደግሞ የብሔር ፖለቲካ አራማጆች አሁን ባለው ነባራዊ ሁኔታ እንዴት ያለ ትግል ነው እያደረጉ ያሉት? በብልጽግና በኩል ውስጥ ያሉ ሰዎች ፍርሃት ይታይባቸዋል። ምናልባት ተሰበሰቡ ብለው ከፈሩስ እናንተ ፍርሃት ምትሉት ምንድን ነው ያስፈራቸው? ምን የሚያስፈራ ነገር ይዘዋል እኚህ ሰዎች? በዚህ እነዚህን እንድትነካኩልኝ ስለፈለግኩኝ ነው። ልዕልና ወደ አንቺ ልምጣ፣ ከዛ ወደ ዩናይትድ አማራ ሄዳለሁ። ኤዩ ይደርሳል። አቀማመጥህ መጨረሻ ላይ ስለሆነ ከይርታቸው በኋላ ነው የምትናገረው።
Okay, thank you ቴሻ።
ወርዳለሁ ቴዲ፣ thank you በጣም።
ትረፍዳለህ፣ ትቸኩላለህ።
አዎ please ከቻል ብዙ ሰዓት ነው የተቀመጥኩት። አንዴ ነው ያወራሁት። ሁሉ ሶስተኛ ዙር እያወራ ነው።
እኔ ሁለተኛም አላወራሁም። Thank you ቴሻ። አይ የ Prosperity Party እንትን መግለጫ አይቼዋለሁ። አልዋሽም። For the first time እንደውም እንደ የኢትዮጵያ መንግስት clarity ያለው statement እንደዚ አይነት when it come to በተለይ በ national interest፣ በኢኮኖሚ opportunity፣ Security እና historical የኢትዮጵያ enemy የሆኑት እና ተላላኪዎቻቸው በሚለው ነገር ላይ focus አድርገው ስለነበረ በጣም ደስ የሚል for the first time in long time happy የሆንኩበት statement ነው እኔ ያገኘሁት። ያንንም right now እኔ ግራ ነው የሚገባኝ። እኔ አንዳንዴ ማሸነፍና መሸነፍ የሚለው ነገር ራሱ meaning ኡ ራሱ እየጠፋብን የመጣበት ጊዜ ላይ ደርሰናል ብዬ ነው ማስበው። ማሸነፍ ማለት እየጠነከርክ basically መጥተህ ሌላው against የሚሆነውን ኃይል በጠቅላላ completely destroy ም ባታረገውም completely ብትንትኑ ሲወጣ ስታይ ነው። እንዳለ እንግዲህ እንደምታየው ደግሞ እኔ ብትንትናቸው ከቀን ወደ ቀን ብትንትን እየወጣ ያለ ብሎ እዚህ ላይ 70-80% ኡን control አድርጌያለሁ ብሎ ሲቀደዱ ነው የምታየው። ስም ግን አይጠቅሱም። እርግጠኛ ነኝ ስም ጠቅሰው እንኳን ይህንን ቦታ ይዘናል፣ ይህን control አድርገናል እንደማይሉ 100% ነው ፊት። ሌላው አይደለም የራሳቸው እነሱን በጋዜጣ ደረጃ እንኳን በጋዜጠኛ ደረጃ እንኳን አንድ የምትጠራው location ያስከው የለም የሚል statement እና ከነ 360 ከነ ሀብታሙ በግልጹ የወጣ ነገር ሁላ የተናገሩት ነገር አለ፣ ከ frustration የተነሳ ማለት ነው። So የሌለ ነገር አለ ስላልክ reality ው ያ ይሆናል ማለት አይደለም። የብልጽግና በኩል ያሉ ሰዎች ደንግጠው ምናምን ነገር እንትን አለ ደንግጠዋል ምናምን፣ ምኑን ነው የሚደነገጡት? Basically እንደ ገረወይና እያላቸው ባዶ ቆርቆሮ ቢሰበሰብ ምንም አታመጣም ከጩኸት በላይ አትዘልቅም እያለ የግድ ፍሩኝ፣ የግድ እኛ ብቻ ነን፣ እኛ ያልነው ካልሆነ በስተቀር ኢትዮጵያን ገደል ይዘናት እንገባለን የሚሉ ሆዳሞች በ political ምንም ሊስማሙ የማይችሉ basically ስልጣን ከያዝን በኋላ በ transitional government ስም አብረን ቁጭ ብለን እንስማማለን ከዛ በኋላ የሚሉ ሰዎች ናቸው። እዛም ደርሰው ሊጋደሉ ነው ማለት ነው። ምክንያቱም እዛ ከደረሱ በኋላ ሌላ እንግዲህ ያሳለፍነውን 5 ዓመትን ያህል ሶስት አራት እጥፍ እነዚህ ሰዎች ስልጣን ላይ ቢመጡ በ transitional government እንኳን ደረጃ ነው የምልህ። ለሰከንድ ላምናቸው ሊስማሙም ይችላሉ ብዬ ላምናቸው የምችል ሰዎች አይደሉም። Ideology ካቸው completely እንትን አይደለም። እነዚህን ሰዎች ደግሞ challenge የሚያደርጋቸው ሰው እንኳን የለም። ኦ እንደፈለጉ ይሁኑ፣ ብልጽግና ብቻ ነው ያጠፋው፣ ብልጽግና ብቻ ነው፣ የእኛ ጥፋት የለበትም፣ እኛ ሰላማዊ ነን፣ እኛ angel ነን፣ ብልጽግና ብቻ ነው እንትን ነው የሚሉት እያየው ያለሁት ማለት ነው። So ለእነዚህ ሰዎች እኔ ኢትዮጵያ ምድር ላይ power በስነስርዓት transfer ሲደረግ ነው እንጂ ከዚህ generation በኋላ ማየት የምፈልገው በ transitional government ስም TPLF ን አምጥተህ እንድታነግስልኝ አልፈልግም። አገር አፈርሳለሁ የሚል group ን እንድታነግስልኝ አልፈልግም። በብሔር ፖለቲካ ወይንም በዜጋ ፖለቲካ የሚጋጩ ሰዎችን አምጥተህ እንድታመጣልኝ በ transitional government ስም አልፈልግም። Clarity፣ በተለይ ደግሞ እንደ TPLF ኃይሎችን ሰብስበህ በጀርባ በኩል አምጥተህ ማለት ነው። ሌላው የውጭ historical enemy ያችን የተባለ አማራነታቸውን question የማደርጋቸው ሰዎች ናቸው። ቅድም እንዳያቸው የአማራ ክልልን በኢኮኖሚ pressure አምጥተን ብናወድምም ይለሃል። That is typical የሻቢያ idea። አማራን power ላይ ለማምጣት ሳይሆን የአማራን power ተጠቅሞ የራሱን national interest ለማስከበር፣ የራሱን interest ለማስከበር የሚፈልግ ኃይል በአማራ ስም አለ። ያ ደግሞ any አማራ warning ሊገባው ይችላል። አወድማለው እስከ ኢኮኖሚ pressure አመጣለው ክልሉን ህዝቡን በማውደም ብሎ የሚልህን የምትከተል ከሆነ አንተ አማራን አይደለም የምትከተለው ወገን፣ ብትነቃ ንቃ ለራስህ ስትል ማለት ነው። ምክንያቱም anybody ለአማራ እዋጋለሁ የአማራ future አለው ብሎ የሚያስብ የአማራን ኢኮኖሚ protect ያደርጋል። አማራን አውድሜ መንግስትን እጥላለሁ የሚልህ ግን አንተን ተጠቅሞ ለጎረቤት ሀገር እና ለጎረቤት ሀገር ከለኛ nemesis ለሆኑ ሀገሮች እና ለ Egypt interest ኣቸውን ለማሳካት የሚሰራ ነው። ተከፋይ ነው። ለማንኛውም በገንዘብ ብትገዛው ስልጣን ላይ ቢመጣ መልሶ አንተንም የሚሸጥ ነው። በሶስተኛ generation ድረስ አማራ መሸጥ አለበት ብዬ ስለማላምን ማለት ነው።
የአማራ ክልል መንግስቶችን እንደሚያጣጥሉ አውቃለሁ። እኔ reason የምደግፍበት፣ boldly የምደግፍበት ምክንያት ደግሞ የ historical ጠላቶች፣ የአማራ ጠላቶች የሆኑት ሰዎች፣ political group ኦች በአማራ ፖለቲካ ውስጥ ገብተው ምን እያደረጉ እንደሆነ understand አድርጌያለሁ ብዬ ስለማስብ ነው። በኢትዮጵያ ውስጥ በሚገርማችሁ ሁኔታ የአማራ ክልል መንግስት one of የሚፈራ፣ በጣም ጠንካራ፣ እናንተ ራሱ አቅቷችሁ ግራ ተጋብታችሁ አብራችሁ ልትተባበሩ እንኳን ችላችሁ ያልጣላችኋቸው ሰዎች ቢኖሩ እነሱ ናቸው። ተላላኪ ትሏቸዋላችሁ። የተላላኪ ስራ አንድ ቀን ሲሰሩ አይቼ አላውቅም። ያስፈጸሙትም ነገር የለም። የተላላኪን ስራ፣ thank you፣ የተላላኪ ስራ ሲያስፈጽሙ አላውቅም። Basically standing ground እና ላመኑበት ነገር ነው ያደረጉት ያሉት። ስህተት የለም ልል አልችልም። ስህተቶች ሊኖሯቸው ይችላል። ካሉት ኢትዮጵያ ውስጥ ካሉት ተቋሞች ግን እነዚህ ሰዎች weak ናቸው የሚል ፖለቲካ understand የማያደርግ፣ ተቋም ምን እንደሆነ የማይገባው ብቻ ነው። ለዛ ነው እኔ እነሱን ከዚህ በኋላ የፈለገ ብትለኝ አማራ ክልል ላይ ያለ የአማራ ጠላት ተጠርጎ እስካልወጣ ድረስ ባንዳው ተደራደርም ብትለው ሊደራደር ስለማይችል እነሱን ከመደገፍ ሌላ ምርጫ የለኝም ብዬ የማስበው ወንድ ናቸው። That's all I can say። ተሸንፋችኋልም። ስለተሸነፋችሁም still ተበታትናችሁም ምንም ነገር ልታደርጉ ያልቻላችሁት በዛ ምክንያት ነው ላለው። Thank you.
Thank you. ከመድረኩ የተለያየ አይነት ሀሳብ ወደ እናንተ ይመጣሉ። አእምሯችሁን አሰርታችሁ ግራ ቀኙን እውነተኛውን ይበጃል ለምትሉትን የመውሰድ መብቱ የእናንተ ነው። የኔ ኃላፊነት የተለያዩ ሀሳቦችን ማምጣት ነው። የሚያስገድዳችሁ የለም። አድማጭ ተመልካቾቼ፣ ትክክለኛውን ግን ወስዳችሁ ተግባራዊ አድርጉት ለማለት ያለው። ዩናይትድ ሳሚያችን 7 ደቂቃ አለ።
Thank you ቴዲ፣ አመሰግናለሁ። ኮማሪዎቹ ለኮማሪዎቹ ጠበቃ ሆኖ ሲከራከሩ በጣም ነው የሚያሳዝነው። ብአዴን ዛሬ ጠንካራ ሆኖ ተመሰከረለት። ቴዲ፣ ያው ስርዓቱ እየተንገዳገደ ስለሆነ ራድና ሽበራ ውስጥ ነው ያለው። ስለዚህ ካድሬዎቹ የፈለጉትን ቢሉ ከስርዓቱ ጋር የተያያዘ ቀለባቸው እዛ ስለሆነ፣ መተዳደሪያቸው እዛ ስለሆነ፣ እነ ታከለ ኡማ በየቦታው ያንጠባጠቡት የእነሱን እጅ እየጠበቀ የሚኖር ስለሆነ ስርዓቱ አለ እያለ ይጠብቃል። ችግር የለውም። ተጠራርጎ እንደ መንግስቱ ኃይለማርያም ጥጉን ሲይዝ ያኔ ደግሞ ሌላ አማራጮችን ይፈልጋልና የኩመራ ስራቸውን ይቀጥላሉ ማለት ነው። ይህ ስርዓት አሁንም ቢሆን ያስጨነቀው ያስጠበበው በርካታ ነገሮች አሉ። ጓሯቸው ላይ ዞር ዞር ስትል የምታየው የምትሰማው ተሰብስቦ የሚያወሩት አሁን ሰሜኑ አንድ ሆነ፣ እገሌ እንደዚህ በዚህ ጋር መጣ ወዘተ ተርፈ የሚሉትን የራሳቸው የኢኮኖሚ ችግራቸውን መወጣት የማይችሉት አዘቅት ውስጥ መግባታቸውን ማሳያ ነው። አጎታቸውም አንድ ወታደር እስኪቀር ነበረ እስከ መጨረሻው ሰዓት ድረስ። ስለዚህ አሁንም የአማራ ትግል እነሱ በሚፈልጉት ልክ ስላልሆነ ተሸንፋችኋል፣ ወጥታችኋል፣ ገብታችኋል ቢሉ ያሸነፈ መንግስት በዚህ ልክ ራድ ሽበራ ውስጥ አይገባም። በዚህ ልክ አይናጥም። በዚህ ልክ ቀውስ ውስጥ አይገባም። ካሸነፈ ምን የሚያስጨንቀው ነገር አለ? ስለዚህ የመሸነፉ ዋናው ምልክቱ ነው። ቴዲ፣ እኔ አሁንም ቢሆን ወደ ማጥቃቱ እንቅስቃሴ ሲጀመር ሊፈጠር የሚችለው የአማራው ትግል ፌዴራሊዝምን አፈረሰ ብለው ያችኑን ክልል ኦሮሚያ የምትባለዋን ክልል ለመከላከል እንደሚሄዱ ምንም ጥርጥር የለውም። አገር ቅድም ፈረሰ ወዘተ የሚባለው ከዛ አንጻር ነው። እሷን ለመከላከል ብዙ ነገር ሰርተዋል። የሀገሪቱን መከላከያ ሙሉ ለሙሉ ኦሮሞ አድርገውታል። በኦሮሞ ጀነራሎች ናቸው የተሞሉት። የብልጽግና ሰዎች ናቸው ያሉት በሙሉ። ኦሮሚያ በሚባለው ክልል በርካታ ሰራዊት አዘጋጅተዋል። ይሄን ሁሉ አጥረው ይቆያሉ ወይ የሚለውን እሱን አብረን የምናየው ነው ወደፊት የሚታየው። ኢትዮጵያኖች ሙሉ ለሙሉ በየአካባቢው አነሰም በዛም የራሳቸው የሆነ ጥያቄዎች አሏቸው፣ የራሳቸው የሆነ ዝግጅቶች አሏቸው። አሁን ሰሞኑን ያደረገው የኦሮሚያ ክልል ከሶማሌ ጋራ የወረዳዎቹን ቀበሌዎቹን እሰጣለሁ የሚለው በዛ አካባቢ ያለውን ቀጠና ስጋት ውስጥ ስለገባ በተወሰነ ደረጃ ከራሱ ጋር ለማቆም የሚያደርገው ማባበያ ነው። ስለዚህ ስርዓቱ እየፈረሰ ነው፣ ዙሪያውንም የተከበበም ነው።
አሁን የቀረችው አንድ ምዕራፍ ነች። ትንሽ እንቅስቃሴ ሲጀመር ጠላት ብሎ የሚያስቀምጣቸው፣ መሰረታዊ ጠላት የሚላቸው፣ የኢትዮጵያ ታሪክ ጠላት የሚላቸው አካላቶች ሁሉ ሲሞዳሞዳቸው የነበረ፣ ሲለምናቸው የነበረ፣ ተንበርክኮ ቀለበት ሲያደርግላቸው የነበረ፣ ግብፅንም ሆነ ሌሎችንም ሆነ አሁን የሚነግሩን ጠላት ብለው ትናንትና የመንግስት ስራቸው ላይ ሲንከባለል የነበረ ነው ሲንከባለል። ስለዚህ ዛሬ ታዲያ ምን ተገኝቶ ነው ወደዚህ ደረጃ የመጣው ብለን ስናይ ያችንን የሚመኛት ስልጣን የሚቀማበት ጊዜ ስለደረሰ አማራጮቹ ፍለጋ እየተንደፋደፈ ነው። የኦሮሞ ልሂቃኖች ሁኔታውን አይተው አሁን ያለው ሁኔታ አስጊ ስለሆነ ቢነጋገሩ ተገቢ ነው። የምሁራን ባህሪ ነው። ከዚህ በፊት የተደረጉ ስህተቶች ትክክል አልነበሩም። አሁን ግን እንደ ሀገርም እንደ ሕዝብም መዳን አለብን። ይህ ስርዓት እንደ ወያኔ ተጠቃሎ ወደኛ ወደ ህዝብ ነው የሚገባው ነገ ሲሸነፍ። ስለዚህ ህዝቡን እንያዘው፣ መግቢያ እናሳጣው ብለው የራሳቸውን ስራ ቢሰሩ መጥፎ ነው ብዬ አላምንም። ምንም አማራጭ ነው እየፈለጉ ያሉት። ስርዓቱ እንደማይቀጥል ጥንቅቅ አድርገው ተረድተዋል። ስርዓቱ ነገ ከነገ ወዲያ እንደማያድናቸው ገብቷቸዋል። ስለዚህ እንደ ሀገር መቀጠል አለብን ብለው ሊያስቡ ይችላል እና በዛ ደረጃ የሚያደርጉት እንቅስቃሴ እኔ የሚደነቅ እንጂ መጥፎ ነገር ነው ብዬ አላስብም። የ alliance ፈጥረናል አላሉ፣ ንግግር ነው ያደረጉት። መነጋገራቸው ደግሞ solution በምን መልኩ እናስቀምጥ ብለው መሄዳቸው ተገቢ ነው። የምሁራን ባህሪ ነው ብዬ ነው የማስቀምጠው። ወደፊት ደግሞ አብረን የምናየው ነው የት ደረጃ ይደርሳል የሚለውን ነገር ነው። በተረፈ እኔ እንደ አማራውም የአማራው ትግልም ሰዎች የፈለጉትን ስላሉ ይህ ትርፍራፊ የሚለቅመው ሁሉ እየወጣ ስርዓቱ ያለ መስሎት ቢያጨበጭብ፣ ከስርዓቱ ቂጥቂጥ ቢከተል የአማራ ትግል ይህን ስርዓት ከማስተናገድ፣ ይህን ስርዓት ከማጠናቀቅ ወደኋላ የሚልበት ምንም ነገር የለም። ኢትዮጵያኖችም አሁን join እያደረጉት ነው፣ እየሰሩ ነው፣ እየተከታተሉ ነው። እንቅስቃሴውን ብቻ ነው የሚፈልጉት እና ይሄ እንቅስቃሴ የሚቀር አይደለም፣ በቅርብ ጊዜ ነው። ስለዚህ ከኦሮሞ ብልጽግና በላይ ግብፅ ለአማራ ጠላቱን አታውቅም። ለአማራ ታሪካዊ ጠላቱ የኦሮሞ ብልጽግና ነው። እሱንን ደግሞ እየተፋለመው ነው እና ወደፊት አብረን የምናየው ነው። ምንም ጥያቄ የሌለው ቅርቃር ውስጥ ገብቷል ስርዓቱ። የሚያግዘው አካል የለም፣ ድጋፍ የለም። አሁን ሀገሩን የሀገሪቱን ኢኮኖሚ የሚጠግንበት ምንም ነገር የለም። ስለዚህ ከጊዜ ጊዜ ነገሮች ሁሉ እየተባባሱ ነው። እነዚህም ደግሞ ፍጻሜያቸው የመፍረስ አደጋ ነው የሚያጋጠመው። ቅድም እንዳልኩ ለመከላከል ሊሞክር ይችል ይሆናል። እስከምን ድረስ ያዋጣል? እሱም የበለጠ ወደ እልቂት የሚወስደን ስለሆነ ማህበረሰቡም ይደግፈዋል ብዬ አላምንም። ልሂቃኖቹም ይሄ ስላሰጋቸው እንቅስቃሴ እያደረጉ ነው ወደዛ ደረጃ እንዳይገባ። እሱን እንግዲህ ወደፊት በቅርብ ጊዜ ነው፣ እሱም ሩቅ አይደለም፣ በቅርብ ጊዜ የምናየው ይሆናል ነው። በተረፈ ግን አሁን እናንተ በምትሉት ፕሮፓጋንዳ
አንዴ ቃል
እሺ፣ እናንተ በምትሉት ፕሮፓጋንዳ የአማራው ትግል በዚህ ተንጦ እንዲህ አይነት ከአማራው ትግል የአማራውን ትግል ከአማራው ማህበረሰብ ወይም ደግሞ ከሌላ ኢትዮጵያዊ አይምሮ እንፍቀዋለን ብላችሁ የምትንደፋደፉት ነገር እሱም ያዋጣል። ይልቁንስ ሌላ መፍትሄ ብትፈልጉ ጥሩ ነው። ሁልጊዜ እንዲያው የመንግስት ጨርቅ መጎተቱ ጠቀሜታ ያለው አይመስለኝም። መፍትሄ ያስፈልጋል ነው። እንደ ሀገር አብረን እንድንቀጥል፣ እንደ ሀገር ህዝቦች ተስማምቶ የሚኖሩበት ሀገር እንዲፈጠር መፍትሄ ያስፈልጋል። ጥላቻችሁን አቁሙ። በዚህ ህዝብ ላይ ያላችሁን ጥላቻ አቁሙ። በዚህ ትግል ላይ ያላችሁን ጥላቻ አቁሙ። ለአማራው ህዝብ እናንተ አዝናችሁለት አሁን ከአማራው ከተወለዱ አብራክ ዋጋ ከሚከፍሉ ወንድሞች ከዛ በላይ እናንተ አስባችሁ ስለ አማራው ተጨንቃችሁ ትምህርት የለም ምግብ የለም ወዘተ ስትሉ በጣም ነው የሚገርመውና ያሳዝናል። ቴዲ thank you፣ አመሰግናለሁ። እግዚአብሔር ያክብርልኝ ስለነበረኝ ቆይታ።
Thank you ዩናይትድ አማራ፣ እንደሁል ጊዜ ሁሉ ከልብ አመሰግናለሁ። አያና።
እሺ ቴዲ እንዴት ነህ? ሰላም ነህ? ጥሩ ነው። በጣም ይገርማል። ብአዴን ጠነከረ እንደዚህ ተመሰከረለት ሲባል ፍርፋሪ የሚሉም ሰዎች ያው ፍርፋሪ ተጠቃሚ ስለነበሩ ነው። እንደዚህ አይነት እንክልካዩ ከውስጡ ጸድቶ አልቆ እንዴት አይጠነክር ብአዴን? አሜሪካ ማተሸከመው የለ አሸክሞ አሸክሞ ብአዴን እንኳን ጠርቶ ይኸውልህ እንደዚህ አምሮበት ምስክር ሆነው ልጆች ሲመጡ ማየታችን ትልቅ ነገር ነው።
ትንሽ ታፍኗል። ድምፅ ትንሽ ታፍኗል።
ጠላት ይታፈን ለቆ የለ ቆይ።
አሁንስ እንዴት ነው? አሁን ጥሩ ሆነ አይደለ?
ሞጊልዳ ያንተንም ከፈትኩ እንዴት ተሳስቼ፣ ይቅርታ ያዝልኝ mute አድርግልኝ። እሺ። በጣም በጣም ከፍ በጣም ነው እንዴ ከፈትኩት። አዎ፣ ብአዴን እንዴት አይጽዳ? ብአዴን ፍርፋሪ ፍርፋሪ የሚሉን ሰዎች በነገራችን ላይ በጣም በብዙ ሙያ የሚታወቁ ናቸው። በትርፍ ጊዜያቸው ተላላኪ፣ በሙሉ ጊዜ ደግሞ ሹፌር የነበሩ ሰዎች ሰው ማራኪ ማራኪ ይጫወታሉ። ራሳቸው ቤት ውስጥ ራሱ በጥፊ አናታቸውን የሚመቱ በስተርጅና ፊልድ ማርሻል ማርኬ ነበር ብለው ልጆቻቸውን ያታልሉበታል። አይቼ ነበር። አዎ፣ ወጣቶች ምናምን በቀደም ሲያታልሏቸው ነበር፣ ጀግና ጀግና ሲጫወቱ እና እናንተ ወጥታችሁ እንዴት አይጸዳ? ብአዴን እንደዚህ ጽድት ብሎ፣ ያው ብአዴን አይደለም ብልጽግና ነው፣ ኦሮሞ ብልጽግና ምናምን የሚባል የለም። እቺ እንግዲህ በስተርጅና "ዩ ካን ቲች አን ኦልድ ዶግ ኒው ትሪክ" ይላሉ። ያረጀ ውሻ አዲስ ጨዋታ ማስተማር አትችልም። የድሮዋን ነው የሚጫወተው። ለዛ ነው ኦሮሞ ጀነራል፣ የኦሮሞ ምናምን የኦሮሞ ምናምን የሚያስለፈልፈው። እሱ ችግር የለውም። ግን ትንሽ የሚያስደነግጥ ነገር ቅድም አየሁ። አሁን ወጥቷል አፄው የተናገረው፣ እነሱም ተስማምተውበታል ይመስላል። በኬላ ማድቀቅ፣ የአማራን ክልል በኬላ ማድቀቅ፣ ህዝቡን ማለት ነው፣ ኢኮኖሚውን ያላረሰውን፣ ትምህርት ቤት ልጆቹን መላክ ያልቻለውን፣ ማዳበሪያ አትግዛ ተብሎ የታወጀበትን አሁን ደግሞ በኬላ እናድቅቀው። 24 ሰዓት ያልሆኑ ሰዎች ናቸው። እነዚህ ሰዎች by the way goal post move በማድረግ አንደኛ ናቸው። Nobel Peace እንትን ምንድን ነው ይሄ የሆነ ታዋቂ እንትኖች የሚጻፉበት የ World Book ላይ፣ Book of Records ላይ መጻፍ ይኖርባቸዋል። 24 ሰዓት፣ 48 ሰዓት፣ 2 ሳምንት፣ በሚቀጥለው ዓመት 2017 አለቀ። 2 ዓመት ብቻ ናት፣ 50 ዓመት ገና ኬላ እጥፍ እያደረገ አማራን ማድቀቅ አለበት የሚለው እኛንን ተቆርቋሪዎች ይልሃል እኮ። እኔ እንደዚህ አይነት እንግዲህ ይሄ ህዝብ እያየ መጀመሪያ ላይ ተዋሽታችኋል የምንለው የነበረው ለዚህ ነው። አሁን ዛሬ ወንድማችን ሙሄም አጋለጠ ትንሽ፣ እንደነ ጀነራል ተፈራ እነሱም የሌላ ብሔር ተወላጅነት እንዳለባቸው እድሜ ለነ ቅድስት ተጋልጧል ነገራቸው በተወሰነ ደረጃ። ግን ለዚህ ህዝብ የማይራሩለት ወደው አይደለም የሚል ስሜት ይሰጣል። ዝም ብለን እንቅረጠው ማለት ነው። የአማራ ክልል በነገራችን ላይ አሁን ባለው projection 135 ሚሊዮን ህዝብ ብሎ ነው የ international ቁጥራችን በጣም ሰፍተን ማለት ነው። 135 ሚሊዮን ከሆንን የ2007 ላይ በተደረገው census አማራ ክልል ውስጥ 23.6% የኢትዮጵያ ህዝብ እዛ ነው የሚኖረው ነው የሚባል። እዛ ያንን projection አሁን ባለው በ135 ስታደርገው ወደ 31.86 ሚሊዮን ህዝብ የሚኖርበትን ክልል በኬላ ሰነጣጥበን ማድቀቅ አለብን ኢኮኖሚውን ስትል ጸረ ሀገር ነህ እኮ። ለዛ ነው አንደኛ ጸረ አማራ ነህ። እንደው አማራ አማራ ብለህ እዚህ ትሞገስበት የሆነ የሆነ እንትን ትሸቀጥበታለህ፣ ግን ጸረ ሀገርም ነህ። ኢትዮጵያንም ያንን ያህል percent፣ በነገራችን ላይ ይሄ percent የ2007ቱን እዚህ ላይ በጣም 80 ሚሊዮን 80 ኦሮሞ 80 ሚሊዮን ነው፣ ሁሉም 80 ሚሊዮን ነው። የፈረደበት ተጋሩ ብቻ ነው ወደ 3 ሚሊዮን ወደ 5 ሚሊዮን የሚገፋው። እና በቁጥር የምትጫወቱ ሰዎች just እንድታውቁ በ2007ቱ projection ኣችን በ ethnic division ኦሮሞ 46.575 ሚሊዮን፣ አማራ 36.315 ሚሊዮን፣ ተጋሩ 8.3 ሚሊዮን ነው የሚያሳየው projection ኑ በ135 ሚሊዮኑ የ2007ቱን division ካደረግን ማለት ነው። 70 ሚሊዮን የምትለው ኦሮሞና አማራ ተደምሮ ራሱ 82 ወደ 83 ሚሊዮን ነው የሚያሳየው ማለት ነው። ስለዚህ የሌለ ቁጥር እንደምታወሩ ራሱ በዚሁ እንድታውቁት ማለት ነው። እና ውሸት ይለምዳል፣ ጥሩ አይደለም። አትበል ይለምድብሃል ይል ነበር አንድ ባልንጀራዬ። የእነዚህ አሁን የጽምዶ extension ጽምዶ የሚባለው የ TPLF እና ሻዕቢያ ናቸው ዋናዎቹ። ከነሱ extend የተደረገ ጽምዶ ነው። አማራ ክልል ላይ ያለው ያው ዘመነንና በዝውውር መስኮቱ ዘመነና ምሬ ወዳጆ እንትን ብለዋል፣ ተዘዋውረዋል ወደ ላሊጋው። እነሱ በ TPLF ስር ነው የተጻመዱት። በሌላኛው extension እነሱ ራሳቸው stretch አድርገው ከኦሮሞውም በኩል ከምናምንም ሰብስበን እንሂድ ነው የሚሉት። ጥሩ ነው፣ እውነት ለመነጋገር ይጻመድ፣ ዓለሙ እንዳለ ተጻምዶ አንድ ብንሆን ብንከባበር ጥሩ ነው። ግን አላማቸውን ለማስፈጸም የሚፈልጉትን አላማ ማሳወቅ አለባቸው ለህዝብ። ብልጽግና የራሱን ግምገማ አድርጎ ከጠላቶቼ ጋር እንደዚህ ሊል ይችላል። እንደ ኢትዮጵያ ህዝብ ግን ጫማና ኮፍያ የሆነ ፖለቲካ፣ ማይስማማ አካል፣ ማይመሳሰል ንግግር ያላቸው አካላት አብረው የሚቀጥሉበት መንገድ አበጅተው ከሆነ ያሳውቁን። ለእኛም ትልቅ ተስፋ ነው። ትልቅ ተስፋ because እንደዚህ የተራራቁ አቦይ ስብሃትና ዘመነ ካሴና መሮ ድሪባና ጀዋር መሐመድና ልደቱ አያሌውን ሽግግር መንግስት ሊያስይዝ የሚችል የፖለቲካ ትብብር ተፈጥሮ ከሆነ ይሄ ትልቅ ዜና ነው። በምን ተስማሙ? ፖለቲካውን ምን ሊያደርጉት ነው የተስማሙት? ዲፕሎማሲውን ምን ሊያደርጉት ነው የተስማሙት? ኢኮኖሚው ምን ሊያደርጉ ነው የተስማሙት? የጋራ አጀንዳ build አድርገዋል ወይ በዚህ level ነው ወይስ ዝም ብለው ሸሚዝ ተኩሶ እንትን ጋዜጠኞች ጋር መቅረብ ነው? እሱ ከሆነማ የተለያዩ የ amphibian እና bird family ም አንድ ላይ ማቅረብ ትችላለህ እኮ፣ ምንም አይገናኝ ማለት ነው። ግን አንድ ላይ ሀገር ለመምራት ሽግግር ለማድረግ ፈልጋለሁ የምትል ከሆነ ምን ይዞ ነው? ምን ተይዞ ጉዞ ነው? እና ህዝቡን በጨበጣ እንደዛ ወደፊት፣ እሺ፣ በጨበጣ ወደ ህዝብ እንደዚህ ወደፊት ለፊት መውጣት I think ምንም ጥቅም ያለው አይመስለኝም። መንግስት ያው እንደ መንግስት የራሱን ግምገማ አድርጎ ብልጽግናም የራሱን አስተያየት ይሰጣል። እንደ ህዝብ ግን ዝም ብሎ by the way እነሱ በዚች ደቂቃ ውስጥ መናገር የምፈልገው ነገር እነሱ ከአማራው ወገን የሆኑት እቺን የአብይን መጣሏን ፓርቲ ያሳልፉን እንጂ ጀዋር ህዝብ መቀስቀስ ምናምን ልምድ አለው፣ እሱን ተጠቅመን እቺን ያሳልፉን እንጂ እኛ take over እናደርጋለን፣ መሳሪያ እጃችን አለ ነው የሚሉት። የትግራዮቹ ደግሞ እኛ ስር ነው የተጻመዱት፣ ከአፋባሃና ከምናምን ለይተናቸዋል በተወሰነ ደረጃ፣ እቺን push ያደርጉ እንጂ የጦር መሳሪያውን ተጠቅመው እናስገባቸዋለን ነው የሚሉት። ኦሮሞዎቹ ደግሞ ሰፊ ህዝብ ነው ያለን፣ አንዴ አብይን ከዛ ላይ ያንሱልን እንጂ ከኛ እጅ የሚወጣ አይደለም። ከኦሮሞ እጅ ፖለቲካ ሁለተኛ ሁሉም ሌላኛው ላይ አድብቶ ነው እየሄደ ያለው እውነቱን ለመነጋገር ከሆነ። ይህን ደግሞ የኢትዮጵያ ህዝብ የሚጠፋው አይደለም፣ አሻጥር ከኛ አያመልጥም ለማለት ነው። Thank you.
Thank you. ለብልበው እስኪ ፖለቲካ።
Thank you, thank you። አሁን ምን አለ መሰለህ፣ እንደምን ዋላችሁ፣ እንደምን አላችሁ። ለወደፊቱ ትልቅ ለኢትዮጵያ አስተዋጽኦ ልከፍል የሚችል ዋጋ ያለኝ ሰው ነኝ። አሁን ሀገራችን በስርዓቱ የተደረሰባት መከራ፣ ስቃይ ሁሉ ተገንዝቧል፣ እየተረዳን ያለ ነው። አሁን እኔ ዛሬ ፋኖዎቹ ውይይት አድርገን ነበር። የተወሰነ group 1000 ምርኮኛ አለ። ወደ ሶስተኛ ዓለም የሚሄዱበት መንገድ United Nation አነጋግራችሁ የሚሄዱበት መንገድ እኛ ከህዝብ ቀለብ የወሰድነ መቀለብ አልቻልንም እና ለሚመለከተው አካል ቀይ መስቀል አስታውቁልን ብለዋል። እዚህ ያለው አማራ ነኝ አማራ ነኝ የምትለው ኢትዮጵያዊ በሙሉ ምትል ይህን ነገር እንድትሰሩ አጀንዳው ሰጥቻቸዋለሁ፣ መረጃው አምጥቼዋለሁ። ስለዚህ አሁን ሰሞኑ በተደረገው በጎንደር ዙሪያ ያለውን ጦርነት ምን ያህል የመንግስት ንብረት እንደወደመ፣ ምን ያህል ኦራል እንደተማረከ፣ ምን ያህል በወሎም ጭምር ምን ያህል እንደደረሰ ስልክ እስከ መዝጋት ድረስ ደርሶ ነበር መንግስት ማለት ነው። ስለዚህ ሶስተኛ ሀገር የሚቀበላቸው refugee አድርገው አንዳንዶቹ ሁለት ጊዜ ተለቀው የተመለሱ፣ አንዳንዴ ሶስት ጊዜ
ሶስተኛ ሀገር የሚቀበላቸው ስትል ከሀገራቸው ውጭ ወደ ሌላ ሀገር deport ልታደርጓቸው ነው?
No, ቀይ መስቀል ማለት ነው። ለምን አንድ ጊዜ ሁለት ጊዜ መጥተው
የት ነው የያዛችኋቸው? ኢትዮጵያ ምድር ላይ ነው ወይስ ከሀገር ውጭ ነው የያዛችኋቸው?
ወይ አዳምጠኝ ልጨርስልና፣ ኢትዮጵያ ውስጥ ነው። እነዚህ ሰዎች ተመልሰው ተልከው ሁለተኛ ዙር የመጣሉ፣ ሶስት ዙር የመጡ ሰዎች አሉ። ከዚህ በፊት ተማርከው በፋኖ ተማርከው ወደ ሀገራቸው ወደ ሰፈራቸው ተልኮ መንግስት እንደገና መልሶ የመለሳቸው ሰዎች አሉ እና አራተኛ ሄደው እየወጉን ልናስቀጥል አንችልም። ኢትዮጵያውያን ናቸው፣ አንገላቸውም። ስለዚህ እነዚህ ሰዎች የሚቀበላቸው ሀገር በ international community እርዳታ እኛ ምግብ መቀለብ አልቻልንም። ስለዚህ አንድ ቦታ ከኛ ጋር ይዘናቸው ደግሞ እንደ ህፃን ወይም አዝለናቸው መዞር አንችልም። እኛ በየጊዜው ደፈጣ ምንሰራ ትግል የምናደርግና ይህን የኢትዮጵያ ሕዝብ ይወቅልን ነው ያሉን እና ከዛ በኋላ የህዝቡን ውሳኔ አብዛኛው የኦሮሞና የደቡብ የአፋር ሰዎች ናቸው የተባረኩት ከተነገረ አንጻር። ስለዚህ እነዚህ ኢትዮጵያውያን ወገኖቻችን በህይወታቸው የምናተርፍበት መንገድ ወይም በችሎታ ያለን ሰዎች ካለን እኔ አሁን United Nation ውስጥ የሚሰራ አንድ ዶክተር አለ የማውቀው፣ ደውዬለት ነበር፣ ነግሬዋለሁ። መረጃ ለእኔ እንድታምነኝም ብቻ ሳይሆን ሂደህ ሰዎቹን በአካል ተገናኝተን ቀጠሮ ይዘን አንተ ስራ በሌለበት ጊዜ እንድትአዳምጣቸው አነጋግሬዋለሁ። ስለዚህ ይህን ነገር serious የሆነ
ምን ብለህ ነው ያናገርከው? እኚህ ሰዎች ተመልሰው መጥተው እንዳያወጉን ወደ እናንተ ሀገር ውሰዷቸው ነው ያልከው?
No, no, no፣ አይደለም። ሶስት ጊዜ no, ኢትዮጵያዊ እኮ ነው፣ እዛ የሚሰራ ኢትዮጵያዊ ነው ያናገርኩት። United Nation ውስጥ የሚሰራ ማውቀው ሰው አለ። ስለዚህ የደረሰውን ሁኔታ ከፋኖዎቹ ጋር አገናኝቼ እንዲገናኝ ብዬ ስደውልለት አላነሳም። Church ነበር ጠዋት ማለት ነው። ስለዚህ ከዛ በኋላ ደወለልኝ። ይርታቸው ምን ተፈጠረ ለረጅም ጊዜ አልደወልክም ሲለኝ፣ አይ እንደዚህ እንደዚህ ያለ ክስተት ፋኖዎቹ ጋር ላገናኝ ነበር፣ አዳዲስ መረጃዎች ስለመጡ እነዚህ ኢትዮጵያውያን ሶስት ጊዜ ተማርከው ሁለት ጊዜ ተማርከው የሄዱ ወደ ሀገራቸው ወደ ቤተሰቦቻቸው ተልከው እንደገና አሁን ሶስተኛ የተማረኩ ሰዎች አሉ። ስለዚህ ምን የሚጠይቁበት ለምሳሌ በሱዳን ጊዜ በጦርነት ደርግ ሲወድቅ ሰራዊቱ ወደ ኤርትራ ገብቶ ወደ United Nation ገብቶ United Nation አስወጥቶታል፣ ወደ ውጭ ተልኳል። እንደዛ የሚሆንበት መንገድ ካለ በስደት በሰላም የሚኖርበት ወይ ደግሞ ካምፕ ተሰጥቶት ከጎረቤት ሀገር ጥገኝነት አግኝቶ process ተጀምሮለት ወደ ውጭ የሚሄድበት መንገድ የሚቻል ከሆነ በ United Nation ይህን ነገር እውቅና እንዲያገኝ።
ትግራይ ክልል አለ እኮ፣ የ United Nation camp አለ። ወደ አሜሪካ ወደ ካናዳ process ያደርጋሉ። እዛስ contact አላደረጋችሁ?
እዛ አላደረግንም። እዚህ ያለውን ዛሬ ስለሆነ የነበረው መረጃ ዛሬ ሰውየው አነጋግሬዋለሁ፣ ዶክተሩ አነጋግሬዋለሁ። እዛም ተነጋግሮ ከእነሱ ጋር ስራ ሲገባ ይህን ነገር ያመለክታል። በዛ መልኩ የሚሰራ process ካለ ይሰራል። ሌላው እቺ ልዕልቴ እንትና አንጀት አላቸው ምናምን ብአዴኖች ስትል ነበር። እኛ ወሎ በነበረበት ጦርነት 78 ሚሊዮን የኢትዮጵያ ብር እርዳታ አቅርበናል ድርጅታችን። ከዛ ሄደን እዛ ሰዎች የሚንቀሳቀሱ ነበሩን። ይህ የወያኔ ትግል በነበረበት ጊዜ ያንን ለወሎ እርዳታ አድርገን ካደረግን በኋላ እኔ ሄጄ ባህር ዳር ሄጄ የአማራ ጽሕፈት ቤት ወደ ታች ስለሚሄድ ደብዳቤ ይሰጠን ብለን ማመልከቻ አገባሁ ማለት ነው። ከሌሎቹ ጋር ሁነን ወደ እንትን ስለሚሄድ ስጋት እንዳይኖር ኃላፊነት ይወሰድና የሆነ መረጃ ስጡን ስንላቸው አይ አንሰጥም አሉ። እኛ እኮ በዚህ ጊዜ የወያኔ ጦርነት ጊዜ 78 ሚሊዮን ረድተናል እና ማስረጃ የተሰጠን ደግሞ የምስጋና ደብዳቤ አሳየናቸው። እንደገና አለቃው የለም አሉን። አለቃ ሲመጣ ጨርሰን እንትና 5,000 በሉ ቁርሱ ብሉ ብለን ሰጠናቸው። ሄደን ተመልሰን ስንመጣ አለቃው
78
ይቅርታ፣ አካሄድ I don't know እንዳካሄድ እያዝ እንደሆነ አላውቅም። በውስጥ አሁን የተነገረኝ ከ1,000 በላይ የሚሆኑት የተባሉት ጎንደር ላይ እጅ ከመስጠት እንድንወጣ ብለው ወደ ውጭ የጠየቁ የራሳቸው ሰዎች እንደሆኑ ነው የደረሰኝና ሊያጠሩልን የሚችሉ
የአንተ አራዳነት ነው። አሁን ይህ ፖለቲካ ብለህ ታወራለህ እንዴ? ጅል ጅላጅል ነህ። ሀሳቡ ነው የመጣው ሀሳብ።
እኔ በነገራችሁ ላይ no, ይሄ ስድብ ከተሳደባችሁ I don't care፣ ትልቅ ብትሆኑም እኔ እስከ ማዋረድ ልደርስ እችላለሁ። ቤቱን ማክበር አለባችሁ። አድማጭ ተመልካች ማክበር አለበት። አካሄድ ነው ያለው፣ የሚያሰድብ ነገር የለም። ለአካሄዱ ምላሽ መስጠት ነው።
Smart ሆኖ the way he talk, smart way።
ፖለቲካ ልትሰሩ ነው የመጣችሁት። አካሄድ አለ። ለአካሄዱ ደግሞ የተያዙት ራሳቸው የጎንደር ፋኖ ውስጥ ያሉ
ማነው
ያሉት እጅ እንሰጣለን ያሉት። ለዚህ ምላሽ ስጥ አካሄድ ነው ያለው። እንግዲህ ስድብ ምን አመጣው?
አሁን ምን አለ መሰለህ፣ ራሳቸው ፋኖዎቹ እየነገርኩ ስም ጠርቼ ነው፣ የኦሮሞ ተወላጆችና የአፋር እና የደቡብ ናቸው ምርኮኞቹ። ስለዚህ ከዚህ በፊት ደግሞ ፋኖ ገንዘብ እየከፈለ ምርኮኛ ወደ ሀገሩ የመጣበት ሲልክ የታወቀ ነው። በአካል በቪዲዮ የታየ ስለሆነ አዲስ ነገር ፈጥረን አንልም። ስርዓቱ ራሱ አምኖ ተሸፍኖ አሜን ተዳክሞ ራሱን እየገለጠ ባለበት ሰዓት አንተ አሁን እዚህ ሆነህ ከራባታ ለብሰህ ልታድነው የሚችል ሰው አይደለም። ማንም አያድነውም። Already ተበልቷል።
ወጡ ከተበላ ምን አለኝ ከድስቱ አጅኋ በለኝ the next ባለሰርጉ አለ። እና አሁን እኛ ብትጠጋ ይሻላል። ዝም ብለህ ልታሽሞንምን ከምትፈልግ ወደ ስልጣን ወይም በእውቀቴ ለኦሮሞ ሕዝብ እሰራለሁ፣ ለኢትዮጵያ ሕዝብ አገለግላለሁ የምትል ከሆነ ኃይል ከመጣው ጋር ነው መስራት ያለብህ እንጂ
አንዴ ቃል
አረ ገብተህብኛል። እሱ አንድ ሁለት ሶስት ስጠኝ። ገና እንደገና ሙሉ ቀን እንዲያውም ተከታትዬ አሁን ነው ያስገባኝ። ሌሎቹ እኮ በቃ ጨንቋቸው የሚናገሩት ጠፍቷቸው እንትን ሲሉ ነው የቆዩት። ስለዚህ አሁን ምን አለ መሰለህ፣ ስርዓቱ ተሸንፏል።
በተለየ ሁኔታ ግን አንተን contact ያደረጉ ለምንድን ነው? ለ international community ቅርበት ስላለህ ነው?
No, no, no፣ እኔ በአካል ሄጄ እኮ ፋኖ አደራጅቼ የመጣ ሰው ነኝ። ስርዓቱ እኮ የነበሩ የማንነት ጥያቄዎች በአግባቡ መመለስ እንደማይችል በደንብ ተረድቼ አጥንቼ እኔ የመጣሁ ሰው ነኝ። እና ከዛ ሄጄ ስርዓቱ ብአዴንም ለእኔ ወረቀት ብጣሽ ወረቀት ለመስጠት የቸገረው ድርጅት የአማራ ጥያቄዎቹ ያስመልሳል ብዬ እኔ ዶክተር ይልቃል አውቀዋለሁ። ሄጄ በአካል አግኝቼዋለሁ። ጽሕፈት ቤቱ ገብቻለሁ። ሌሎቹም በሙሉ ከታች እስከ ታች ያለውን እስከ ደህንነት መረጃ እስከ ኮማንደሮች ምናምን እኮ በደንብ የማውቃቸው። አዳነች አቤቤ አዲስ አበባ የጥቅም ሰው ቢሆን ኑሮ አዳነች ተጋብዬ አንድ ፎቅ ስጭኝ ይላት ነበር። የምሰራበት ቦታ ስጭኝ ይላል። ትክክል አይደለም ስርዓቱ።
አንድ ፎቅማ ያንሳል። እንደዚህ ካለ ቀረቤታ አንጻር አንድ ማነስ አድርገህ መጠየቅ የለብም።
ስለዚህ
እሺ።
ነበር ነው የምልህ፣ ግን የጥቅም ሰው አይደለም። አሁን ቅድም እነዚህ የወጣቶች የአማራ ተናጋሪዎች የመጡ ሰዎች አማራን አንድ ለማድረግ ሳይሆን አማራን ለመከፋፈል የሚሰሩ ናቸው አብዛኛዎቹ። አንድ ሚስጥር የ elite G word ስለተጠቀምነ ይውጣ ወይ አይውጣ የሚል ገና ሳይጸድቅ ለአማራ ተቆርቋሪ ሆኖ እዚህ ሁሉ ችግር የፈጠረብን እዚህ ያለው ወንድማችን ነው። ደጃች ውቤ ልጅ ነኝ ምናምን ያለው። እና እንደዚህ ያለ የአማራ ትግል ልታሸንፍ አትችልም። በጋራ መቆም ካለ ሚስጥር መጠበቅ፣ አንድነት መስራት፣ ህዝቡ ወደ አንድ እንዲመጣ ሰላምና ችግር መፍትሄ የምታመጣበት ከህዝቡ ጋር መወያየት፣ የሀገር የወገን ኢትዮጵያን የምታድንበት ዘዴዎች መፍጠር አለብህ የሚል እምነት ነው ያለኝ። ኢትዮጵያ ሀገራችን በደማችን ውስጥ ነው ያለችው፣ እንሞትባታለን። እኛ እኮ አሜሪካውያን ዜጋ ነን በዜግነት ከሄድን፣ ግን ህዝባችን ተዋርዶ እንደዚህ ያለ ምንም ነገር ሳይበድል ሳያጠፋ ስም በውሸት ተለጥፎበት እየተገደለበት ነፍጠኛ፣ ቆማጣ፣ መጤ እየተባለ አማራው የሚገደልበት መንገድ መቆም አለበት። ኢትዮጵያ በህግ መከልከል አለበት። ያንን ደግሞ 4 ኪሎ ስንገባ ብቻ ነው ልናቆመው። አሁን 30 ምናምን ሚሊዮን ሲል ነበር። የአማራ ህዝብ አዲስ አበባ ያለው አማራ ተቆጥሯል። ናዝሬት ያለውን ተቆጥሯል። ደብረ ዘይት ያለው፣ ወለጋ ያለው፣ ሻሸመኔ ያለው
ስንት ይሆናል በአንተ ግምት?
በየቦታው ያለው የአማራ ህዝብ አልተቆጠረም። የውሸት ፕሮፓጋንዳ።
ቢገመት በአንተ ግምት እስቲ roughly ስንት ይሆናል?
Majority ነው ኢትዮጵያ። ቋንቋውን ባህሉን ምናምን የያዘው majority ስለሆነ ነው። በዚህ logic እንኳን ስትሄድ ኢትዮጵያ ውስጥ ሁሉም ብሔር ብሔረሰቦች የአማራ ቋንቋ እንዲናገሩ የተደረገው majority ስለሆነ ነው። ትልቁ ስህተት ግን
በቁጥር ስንት ይሆናል?
60 ሚሊዮን፣ በአጠቃላይ 60 ሚሊዮን ሊሆን ይችላል። ሁሉ ከተቆጠረ፣ በቁጥር ከተቆጠረ 60 ሚሊዮን ይሆናል።
ኦሮሞ ስንት ሊሆን ይችላል?
ኦሮሞ እኮ እንዳለ ክልሉ ያሉትን ብሔሮች ደፍጥጦ ነው እኔ 40 ምናምን ሚሊዮን የሚለው።
ስንት ሊሆን ይችላል በአንተ ግምት?
እኔ እንግዲህ አሁን ያለውን በደንብ ሲቆጠር ፋኖ ቆጥሮ በትክክል ሲያስረዳ ነው ማምነው እንጂ ያለውን ቁጥር መገመት አልችልም እኔ። በውሸት ግን አሸንፈውናል፣ majority ነን እያሉ ለዓለም እያሳወቁ ነው ያለው። ጨርሻለሁ። Thank you.
ኦሮሞ ነው የሚቆጥረው ፋኖ ነው። እሺ okay። በተለይ ሀገር ቤት ያላችሁ የተለያዩ ሀሳቦችን እየሰማችሁ ነው ያላችሁት። ጥሩ ነው ማድመጥ ጥሩ ነው። ግራ ቀኙን አይታችሁ አላምጣችሁ እንድትወጡ ነው ማድረገው። እንግዲህ አቶ ኤርታቸው ከልብ አመሰግናለሁ። ከዛ ወደ ሞጊልዳ እንሄዳለን።
አመሰግናለሁ። እኔ ይሰማል አይደለ?
ትሰማለህ፣ ትሰማለህ።
አመሰግናለሁ። ቅድም ትንታ ሁሉ ብቻዬን እዚህ ተኝቼ ትንታ ሁሉ እንዳይገለኝ ፈራሁ። አስቆኝ ነበር አያና። እንደዚህ አይነት ስራ ባሰራ ጥሩ ላይ ለጊዜ አስተካክል አያና። ከአሁን ከ majority ላንሳና በብዛት ቋንቋ ይነገራል። ለምሳሌ እንግሊዝኛ ቋንቋ በዓለም ላይ በብዛት ይነገራል። Majority ስለሆነ አይደለም። ለምሳሌ
እንደ ቋንቋ ወደዛ እንዳይሄድ አጀንዳው
ወደዛ ችግር እኔ መስመሩን በደንብ እነግርሃለሁ። እና እኛ ከብዛት አንጻር አይደለም፣ በፖለቲካ አጋጣሚ በታሪክ አጋጣሚ አንድ ቋንቋ ሰፊውን ማህበረሰብ ሊያካልል ይችላል። እኔ በመሆኑ አይከፋኝም። By the way እኔ ተጠቃሚ ነኝ። አማርኛ ብናገር እኔ አማርኛም ወላይትኛም ትግረኛም ኦሮምኛም የምችል ልጅ ነኝ። እኔ ቋንቋ ጥላቻም ችግርም የለብኝም። እና ለምሳሌ ጥቂት ሰው ነው ከቻይና ውጭ ጥቂት ሰው የሚናገረው ቋንቋ ቻይነኛ ማንዳሪን የሚባለው ቋንቋ ግን በዓለም ላይ 1.5 ቢሊዮን ህዝብ የሚናገረው ቋንቋ ሰፊ ቋንቋ ያለው ነው። ራሷ ቻይና ብቻ ተናግራ በዚህ ይያዝላቸው ይርታቸው ለማለት ሞክራለሁ። ሌላ ቅድም የፖለቲካ alliance ፈጠሩ የተባሉ ሰዎች ስለነሱ ስናወራ ነበረ። እንትን ነው ቴዲ፣ ለምሳሌ ባለፈው አንድ ቅድም ያነሳው መሰረታዊ ነገር አለ። ለምሳሌ የቀረቡበት ሚዲያ አንድ አደረጋቸው እንጂ እኔ እጋራለሁ ይህን ሀሳብ። ከዛ ውጪ የጫማን የኮፍያ ፖለቲካ ነው። እንዴትም አድርገህ ጫማንና ኮፍያን አታገናኘውም። ጫማ ለእግር ነው የሚሆነው፣ ኮፍያ ለአናት ነው የሚሆነው። ራሱ እግርና አናትም አይገናኙም። እነኚህ ሰዎች አንድ ዓላማቸው የአብይ አህመድ ጥላቻ ነው ያሰከራቸው። በቃ ከዛ ውጭ አንድ የሚሆኑ ሰዎች ለዚህ ግባ የሚባሉ ሰዎች አይደሉም። እናስታውስ 1997 ዓ.ም. ለምሳሌ የትላንትና ፖለቲካ 1997 ላይ የነበራቸው ህብረት እውነት በኢትዮጵያ የፖለቲካ ታሪክ ደግመዋል። በኢትዮጵያ የፖለቲካ ታሪክ እንደዚህ አይነት alliance አልነበረም። ቅንጅት ሲያቋቁሙ so ምን ነበረ አዳሜ ሁሉም የራሱን ማኒፌስቶ እንትን ውስጥ ጭን ውስጥ ደብቆ ነው የመጣው። ነገሩ እውን ወደ መሆን ሲወጣ ሁሉም የራሱ ማኒፌስቶ ይዞ ወጣ። ተባሉ፣ ህዝብንም ጨረቃ ላይ ጣሉ። Especially የአዲስ አበባ ህዝብ የደረሰበትን ወከባና economically የደረሰበትን ጫና የምናውቀው ነው። እስካሁን ድረስ ወገቡ ተቆርጦ ቁጭ ያለው የአዲስ አበባ ህዝብ 97 ላይ በደረሰው እንትን ነው። ስለዚህ እነኚህ ሰዎች ለመንግስት ስጋት በሚሆኑ ደረጃ ናቸው ብዬ አላስብም። ሌላው
ስጋት ታዲያ ለምን መንግስት አጀንዳ ያደርጋቸዋል? ታዲያ ለምን እነሱ መግለጫ ያደርጋቸዋል? ለመገዳደል የሚፈላለጉ እያለ በዚህ ደረጃ ለእነሱ ትኩረት ሰጥቶ ለምንድን ነው መግለጫ የሚያወጣው?
ጥሩ ጥያቄ ነው። ምን አለ መሰለህ ቴዲ፣ አንተ ድሮ አንዴ ትዝ ይለኛል፣ እኔ mother ወደ ገበያ ይዛኝ እየሄደች አብረን ልንሄድ ልብስ ሊገዛ ለዓመት በዓል አንደኛ ክፍል ምናምን የሆኑ ልጆች G word የሆነ በአማርኛ በእኛ ቃል በአማርኛ እናት እንዲቱ የሚባለው ስድብ ሲሰድቡ ሰማችና ይሄ ነገር አይባልም እሺ አለችኝ። ለእኛ ቤት ይሄ ነገር issue ሆኖ እንዳልሆነ አውቃለሁ። በጣም በስነ ስርዓት ነው ያሳደጉ እንደማልልም አውቃለሁ፣ ታውቃለች። ግን ምን አለ መሰለ ስለሰማው እሷም ስለሰማች እንደማይባል ለእኔ መንገር አለባት። ልጅም መንግስት እንደ መንግስት ለህዝቡ ማስረጃ መስጠት መረጃ መስጠት አለበት። እነኚህ ሰዎች እንደዚህ ናቸው፣ እናንተ ደግሞ እንዲህ መሆን አለባችሁ፣ እንዲህ መሆን አለባችሁ ብሎ መንግስት ማሳወቅ ስላለበት ነው። ሌላው መንግስት ፈርቷል የሚሉ ሰዎች አሉ። ባለፈው ከወጣ መግለጫ አንጻር መንግስት እንደውም የሚገርም እኔ ብልጽግና እንደ አንድ ብልጽግና የሚያናደኝ ደጋጋሚ ይሄ እንትኖች አይወጡም። ምንድን ነው የ PR እኔ የ PR ችግር አለ ብዬ ነው የማስበው። እውነቴን ነው የምልህ። ደጋጋሚ ሰው እንትን እንዲል እንዲገነዘብ በ15 ቀን አንዴ በወር አንዴ የመንግስታዊ ሪፖርት መቅረብ አለበት ብዬ አስባለሁ። So የመንግስትን መግለጫ ከፍራቻ ያዩ ሰዎች 2017 4 ኪሎ እንገባለን ያለውን ዘመነ ያምኑታል። ወይም ደግሞ በ24 hour ውስጥ 4 ኪሎ እንገባለን የተባለው የሚያምን ትውልድ መጥቷል። ምን እናድርግ ቴዲ? በ24 ሰዓት ውስጥ አዲስ አበባ እንትን 4 ኪሎ እንገባለን ካሉ ከጎጃም ጫፍ በ24 ሰዓት አይገባም። ስለ ሎጂስቲክ አይታሰብም። የ military logistic ኡ በጣም ከባድ እኮ ነው። ታንኩን ታመላልሳለም፣ ተተኳሹን፣ ምግቡን፣ ሬሽኑ ምናምን ለአንድ ወር የሚያክል እንኳን ብትይዝ እንደገና extra ደግሞ ለአንድ ወር የሚያክል የሚያዋጋን ትጥቅና ሎጂስቲክ መያዝ አለብን። እሱን እንኳን ሳያስቡ ነው አይደለ በ24 ሰዓት 4 ኪሎ እንገባለን የተባለው ካመኑ ምን እናድርግ ቴዲ?
ልብ እኮ አይገዛም እንግዲህ፣ እውቀት አይገዛም። እንግዲህ ትነግራለህ፣ እንደዚህ አድርገህ ታሳምናለህ። ገብቷል። እኔ መጠጥ ቤት ሙዚቃ ቤት ቁጭ ብዬ አንድ አዝማሪ መጥቶ ፀጉር ዞማ አፍንጫ ሰልካካ ቢለኝ ያን ማመን የለብኝም። No ነው ማለት ያለብኝ። ለዚህም ነው እኔ አዝማሪ ቤት ማልወደው፣ ውሸት መማር ስለማልፈልግ ነው።
አንድ ደቂቃ።
ስለዚህ መንግስት ለሰው የሚመጣው pattern ኦች አሉ። በሶማሌ፣ በጅቡቲ፣ በሶማሌ በኩል pattern ኦች አሉ የምናያቸው፣ ውጊያ እንዲነስ በዚህ በዶሎ በኩል ያለውን እናያለን። እንደገና በዚህ በሱዳን በያዙ በአልፋሽጋ በኩል እንደዚህ ነገሮች pattern ህዝቡም እንዲጠራለት ከሚል እሳቤ መንግስት ያወጣው መግለጫ ፈርቷል ይላሉ። 2017ን ግን 4 ኪሎ ገባሉ ያለውን ዘመን አምነውት እልልልል ደግሞ ይላሉ። ብአዴን ተመስግኗል። እንደ ብአዴን መመስገን ያለበት ፓርቲ የለም። በአማራ ክልል እናመስግን ካለን በኢትዮጵያ ዘመናዊ ታሪክ፣ በኢትዮጵያ ዘመናዊቷ ታሪክ እንደ ብአዴን መመስገን ያለበት ፓርቲ የለም። ብአዴን በምን ጣዕሙ? ብአዴን እኮ መምህራን አንበርክኮ ገደለ። ትምህርት ቤት ውስጥ ሆን ብሎ ልክ እንደዚህ እንትን ትምህርት ቤት ውስጥ ሆን ብሎ ስብሰባ ተሰብስቦ ትምህርት ቤት እንትን እንዲ አደረጉ። ብአዴን ምን አደረገ ጎበዝ? መምህራን አንበርክኮ ገደለ፣ ደፈረ፣ ኬላ አድርጎ ግብር ሰበሰበ። ብአዴን የአማራን ስነ ልቦና ይዞ ኦሮማራ ብሎ ከሌላው ኢትዮጵያ ጋር join እንዲያደርግ ከማድረግ ውጭ ምን አደረገ ብአዴን?
Thank you።
አመሰግናለሁ ቴዲ።
ይሄ የመጨረሻ ዙራችን ነው። ረጅም ሰዓት ስለተቀመጥኩኝ ከ Team United Team University ብቻ ነው 7 ደቂቃ ላወራው። ለ Team University 7 ደቂቃ ሰጠውና ለሌሎቻችሁ የማጠቃለያ ሀሳብ አራት አራት ደቂቃ ስጣችሁና እንሰነባበታለን። ነገ ከሰዓት 4 ደቂቃ ነው የምሰጣችሁ። የማጠቃለያ ሀሳብ ብቻ ነው የሰጣችሁ የተሰነባበትን የምንለያየው። እሺ team ኣችን።
አመሰግናለሁ ቴዲሾ። አድማጭ ተመልካቾችንም ሰላም እላለሁ። ትንሽ ከስራ መልስ አሸልቤ ስለተነሳው ቀጥታ ሀሳብን እንዳጋራ ይህንን ጊዜ ተሻምተ አጀንዳውን በአንድ አረፍተ ነገር summarize ብታደርግልኝ አመሰግናለሁ።
Okay፣ የዋና አጀንዳዎቹ ምንድናቸው? በጣም ጎጃም እንደምታውቋቸው የጠቢባን ምድር ናት። ብዙ ጠቢባን ያፈራች ናት። አሁን ደግሞ በትጥቁ አሉ። በዘመነ ካሴ ነው የሚመራው። ቃል አቀባዩ አስረስ ማረ ዳምጤ ነው። ወጥ የሆነ አማራ አደረጃጀት እንዳይኖረን እንቅፋት የሆኑብን ከሀገር ውጭ ያሉ የሳይበር ጀነራሎች ናቸው ይላሉ። አማራ ወጥ የሆነ አደረጃጀት እንዳይኖረው እንቅፋት የሆነው ምንድን ነው የሚለው ነው። ሁለተኛ alliance የፈጠሩ ከሀገር ውጭ ያሉ ዲያስፖራዎች አሉ። የመጀመሪያው በልደቱና በጀዋር መሐመድ እንዲሁም ደግሞ በኦሮሞ ሊቃን ሲያትል ላይ ዋሽንግተን የተደረገ ስብሰባ ነው። ያን አስመልክቶ መንግስት ያወጣው መግለጫ አለ። እሱን እንዴት አያችሁት ነው? ቴሌግራም ላይ ጻፍኩላችሁ ነው። ሌላኛው የትግራይ ብሔራዊ ክልላዊ መንግስት የጌታቸው የሌተናል መድገም አልነበረብኝም። ያው እንግዳ ስለሆነ ለቲም ዩኒቨርሲቲ ብዙ ጊዜ ስለቀጣሁት ዛሬ እንትን ልበል ብዬ ነው እንጂ ሁላችሁም አንብባችሁ መምጣት ነው የእናንተ ስራ ነው። የሌተናል ጀነራል ታደሰ ወረደ ንግግር እኔ በጣም ነው ያስገረመኝ። ብዙዎቻችሁ ስትገረሙ እንደውም አላየሁም። ጌታቸው ረዳ የትግራይ ብሔራዊ ክልላዊ መንግስት ወርቅ ይዘረፋል ብሎ ነበር። ብዙዎቻችሁ ስተቹት ነበር። ዛሬ ጀነራል ታደሰ ወረደም ደግሞታል። ማሽን ተተክሎ የትግራይ ወርቅ ይዘረፋል ባልታወቁ ሰዎች ብሏል። እነዚህ ነገሮች እንዴት ታዩታላችሁ የሚል ነው። 7 ደቂቃ
አመሰግናለሁ ቴዲሾ። እንቅፋትን በተመለከተ የአማራ ብሔራዊ ትግል በጥንቃቄ መታየት አለበት፣ በምክንያታዊነት መታየት አለበት። እጋራለሁ ስጋታቸውን። በአማራ ትግል ውስጥ የተለያዩ interest ያላቸው አካላት፣ አንተም የምታሳስባቸው አካላት፣ በተለይ ከአማራ ብሔራዊ ክልል ውጭ ተወልደው ያደጉ፣ እንደገና ደግሞ ከተለያዩ ዘውጎች ሆነው በታሪክ በአማርኛ ስነ ልቦና ያደጉ ያደጉ ይገቡበታል እና በጣም እጅግ በጣም ፈታኝ የሆነ ትግል እንደሚያደርጉ ታሳቢ ተደርጎ በጥንቃቄ ጤናማ በሆነ እይታ መታየት ቢችል ብዬ እላለሁ። እንቅፋት የሚሆኑ፣ ትግላቸውን የሚያስቸግሩ አካላት በሰፊው involved የሆኑበት ትግል እንደሆነ አያለሁ። ትብብርን በተመለከተ ይሄ ትብብር እኔ October 8 እና 9 2020 ላይ አገራዊ ጽምዶ በመፍጠር፣ ጽምዶ አላልኩም ያኔ፣ አገራዊ ትብብር በማድረግ ወንድማችን አብይ ከጠቅላይ ሚኒስትርነት ቦታ እንዲነሳ ካልተደረገ የኢትዮጵያውያን ሁኔታ ከማጡ ወደ ድጡ ይሻገርና ወደ መቀመቅ እንወርዳለን ብዬ የነበረው። እንተባበር፣ ተባብረን ሀገራችንንና ዜጎቻችንን ከአብይ አካሄድ እንታደግ እያልኩ ነው የሰነበትኩት እና ትብብሩ ዘግይቷል፣ ከመቅረት ይሻላል። ትብብሩ ተጠናክሮ መቀጠል ያለበት ትብብር ነው። ትብብሩ ሀገራዊ መልክ ሊኖረው የሚገባው ትብብር ነው። ቁጥ ቁጥ የትም ሊያደርሰን የሚችል አይመስለኝም። የኢትዮጵያውያን መከራ ከማራዘም ውጪ ሀገራዊ ፋይዳ ይኖረዋል ብዬ አልልም። ሀገራዊ ነው መሆን ያለበት ጽምዶ ማለት ነው። በግልጽ ምን ጠፍቶብናል፣ መች እናገኛለን፣ እንዴት እናገኛለን፣ በትክክል በግልጽ ተቀምጦ በዛ መሰረት ለኢትዮጵያውያን ቀርቦ ኢትዮጵያውያን አማራጭ plan B ይዘው ለምንድን ነው ከዚህ እኔ በአጭሩ ፖለቲካውን ለመገምገም ያክል ወንድማችን የአብይን የፖለቲካ አካሄድ፣ ፖለቲካውን ነው deal የማደርገው። ከግለሰብ ጋር ምንም ችግር የለብኝም። እኔ ወንጀል የፈጸመ አካል በሕግ እንዲጠየቅ ነው የምፈልገው። ክፉ በማንም ላይ አልመኝም። ፖለቲካውን ስገመግም አብይን ጠቅላይ እልቂትና ጠቅላይ ውድመት እላለሁ። ብልጽግና ለእኔ ጉስቁልና ነው፣ መደመር መቅሰፍት ነው። ከዚህ አካሄድ በፍጥነት በትብብር ስሜትንና ስሌትን አጋብተን፣ ሁለቱም ያስፈልጋሉና አጋብተን ሀገራችንንና ዜጎቻችንን መታደግ አለብን። ሀገር አልባ ልንሆን ጫፍ ላይ ደርሰናል ብዬ ነው የማየው። ስለዚህ ምን ጠፍቶብናል፣ እንዴት እናገኛለን፣ መቼ እናገኛለን፣ ግልጽ የሆነ solution ላይ መፍትሄ ላይ ያተኮረ፣ ዝም ብሎ ይወገድ ብቻ ሳይሆን ይነቀል ብቻ ሳይሆን ምን ይተከል የሚል ማለት ነው። ብዙ ጊዜ ኢትዮጵያውያን ሲወቀሱ ያሉ ተገቢ ባልሆነ መልኩ ለምንድነው ኢትዮጵያውያን ዝም የሚሉት ይባላል። ምን አሳይተናቸው ነው ለኢትዮጵያውያን የሚነሱት? ይሄ ተነቀለ፣ okay ይነቀል፣ ምን ይተከል? እሱን አላሳየንምና እሱን ማሳየት መቻል አለብን ብዬ እላለሁ። መግለጫ በእጅጉ የሚያስፈራቸው እንደሆነ ነው የማየው። እኔ በጣም ነው የሚፈሩት፣ ፈርተዋል። ምክንያቱም ምን ተረፈው ከዚህ ከብልጽግና ነኝ ከምለው አካል ኢትዮጵያዊ ምን ተረፈው? ከረሃብ፣ ከመፈናቀል፣ ከሞት ምን አገኘ ኢትዮጵያዊ? ምን አተረፈ? ጥቂት በእጅጉ የተጠቀሙ አሉ በየአካባቢው። ምን አተረፈ? ኢትዮጵያውያን ጠቅለል አድርገን ስንመለከት የሲኦል ቁራጭ ነው ለኢትዮጵያውያን ያደረጉት እነዚህ ሰዎች። እነዚህ ሰዎች ድራማ ላይ ጎበዞች ናቸው። ብልጭልጭ በማቅረብ ጎበዞች ናቸው። በዋናነት ሶስት አካሄድን ይከተላሉ እነዚህ ሰዎች፦ ማማለል፣ ማታለልና ማባበል። እነዚህን ተንተን ለማድረግ እሞክራለሁ በአጭሩ። አንድ ወንድም ነው፣ እነዚህ የኔ ቃላቶች አይደሉም፣ ሶስቱም ግን ሀቅ ናቸው። አንድ ወንድም ነው እንደዚህ ነው የተጠቀመው። ማንን ነው የሚያባብለው ብልጽግና የሚባለው ጉድ? ኢትዮጵያውያንን ያማልላል። ከዓለም ሁለተኛ ላረግህ ነው እያለ፣ በምድር ላይ ገነት ልሰራልህ ነው፣ ከዚህ በላይ ምን ትፈልጋለህ እያለ ያማልላል። ሌላ ዓለም ማንን ነው የሚያታልለው? የውጭውን ዓለም፣ ሊያግዘን የተገባውን ዓለም ይሄ ድራማ፣ የፎቶ ድራማ ኮሪደር አሰፋው፣ ችግኝ ተከልኩ፣ ምን አልኩ፣ ግርግር በመፍጠር እሱን በማቅረብ የኢትዮጵያውያንን የስቃይ መልክ ለዓለም እንዳይታይ ያደርጋል፣ ያታልላል። ማንን ነው የሚያባብለው? ከየጥጋ ጥጉ የሰበሰባቸውን ለመታገል እንኳን ብቁ ያልሆኑትን፣ ምንም አይነት logic በንግግሮቻቸው ውስጥ የማይታይባቸውን በገንዘብ በተለያዩ ጥቅማ ጥቅም እየደለለ ያባብላል። ይኸው ሊረጋጋ ነው ፖለቲካዬ፣ ይኸው ላሸንፍ ነው እያለ በዚህ ቀጥሏልና በአጠረ ጊዜ ሀገራዊ ትብብርን በማቀጣጠል ሀገራችንና ዜጎቻችንን ልንታደግ ይገባል። ወርቅ በተመለከተ አዎ ጥንቃቄ መደረግ አለ። ብሔራዊ ክልል ዜጎቻችንም ስቃይ ውስጥ ናቸው። ብዙ resource፣ ብዙ ሀብት ምን እየሆነ እንደሆነ ብዙ ምስጢር ነው። ስለዚህ እነዚህ ነገሮች በጥንቃቄ መታየት አለባቸው። አመሰግናለሁ። ትንሽ
ከልብ አመሰግናለሁ Team ዩኒቨርሲቲ። አሁን ቀሪዎቻችሁ አራት አራት ደቂቃ ብቻ ነው ያላችሁ አራት ሰዎች። ከዚህ በኋላ 16 ደቂቃ ብቻ ነው የምቆየው። የማጠቃለያ ሀሳብ ነው የምታቀርቡት። መሐመድ፣ request የላካችሁ ሰዎች ከልብ ይቅርታ ጠይቃለሁ። ባለቀ ሰዓት ነው የመጣችሁት። ነገም ስለምመጣ እንደምታውቁት በስፋት ለአዳዲስ ሰዎች ያው ለእናንተም እድል እየሰጠሁኝ ነው። ብቻ ጨዋነት ያስፈልጋል። ብዙ ሰው ስለሚያያችሁ አንዳንዶቻችሁ ስሜታዊ አትሁኑ። ሰው መሳደብ ምናምን ከፖለቲካችን ውስጥ መውጣት አለበት። የሰው ሀሳብ ምንም ሆነ ምን ሰው በመከባበር ነው ማውራት ያለብን። ስለዚህ ጨዋ የሆናችሁ ወይም ደግሞ ሰው ማትሳደቡ እስከሆናችሁ ድረስ ቤታችን ቤታችሁ ነው ለማለት ያለ ነው። መሐመድ አለ፣ 4 ደቂቃ አለው።
አለ 4 ደቂቃ። እንግዲህ ያው ምንድን ነው፣ የታገሰ ከሚስቱ ይወልዳል ይባላል እና አንዳንድ ሰዎች completely 360 ዲግሪ ተገልብጠው ትላንትና በጣም criticize የሚያደርጉት የነበረን ኃይል አሁን የችግር ፈቺ ነው ብለው የተቀየሩበትን ነገር እያየን ነው። Anyways፣ ጽምዶ የሚባለው principle ያልገባቸው ሰዎች ይበዛሉ ከገባቸው አንጻር ማለት ነው። የጽምዶ ዓላማ ማለት ነው። እሱን ተው። እኔ አንድ እንትን እያየሁ ነበረ። ማርሸት ፀሐዩ ጠቅላይ ሚኒስትር አብይ አህመድና አሊን mention አድርጎ በአንድ ወቅት የሆነ የአገር ለሕክምና ሄዶ he was diagnosed with certain cancer እና they told him 3 ዓመት ነው የምትቆየው ብለውታል። So after 3 years ጠብቁን የሚል ነገር ጽፎ አይቼ እየሳኩ ነበር። እና አንዳንድ ሰዎች ደግሞ መጥተው እና ምኑን ከምኑ እንደምታገናኙት አላውቅም። ማርሸት ፀሐዩ ይመስለኛል የሚለው። እና እኔ አማራ ክልል ውስጥ ያለውን ጉዳይ የ ego ኣቸውን massage ለማድረግ የሚመጡ ሰዎች እንደው ሰፈራችሁን አይታችሁ አማራ ክልል ውስጥ ያለውን መከራና ስቃይ understand ለማድረግ ብትሞክሩ ይላል። Genuine discourse ያስፈልጋል ብለን ካመንን ደግሞ post discussion የሚመጡ ብዬ አምናለሁ። ቅድም ያነሳሁት ለዛ ነው። በመላው ሀገር ከኢትዮጵያ ውጭም የሆነ ኢትዮጵያ ውስጥ ያሉ militant ኦችም የሆኑ በሰላማዊ መንገድ የሚታገሉ ኃይሎች አንድ ላይ unified የሆነ ሀሳብ ይዘው ቢመጡ እስከዛሬ ስንለው የነበር ነው አይደለም። ለምሳሌ ጀዋር መሐመድ እና ሌሎች የኦሮሞ elite ኦች ወይም ደግሞ ጀዋር መሐመድ himself የኦሮሞን ይሄ sacred የሆኑ እንትን question ኦች የሚጥልላቸው የሚመስሉ፣ ልክ ምንድን ነው በሬ ከበሬ ኋላ ኋላ የምትከተል እንትን የለሽም ከወደቀልኝ ብላ እንደዛ አይነት ሰዎች አሉ። ጀዋር መሐመድም ሆነ ሌሎች የኦሮሞ elite ኦች as far as my understanding አሁን እያሉ ያሉት በእነሱ political expertise ኢትዮጵያ ሊያጋጥማት ከሚችሉ አራት ነገሮች ዘርዝረው በእነዚህ አራት ነገሮች ለሚፈጠሩ ማናቸውም ለውጦች የኦሮሞ ሕዝብ ጥያቄ ላለፉት ዘመናት በ transition ስም ሲደፈጠጥ የነበረው መደፍጠጥ የለበትም። We have to be ready for that ነው። ያንን ሲያደርጉ ደግሞ ሌሎችም Ethiopianist ኦች ሊሆኑ ይችላሉ፣ የአማራ ብሔርተኞች ሊሆኑ ይችላሉ፣ የሌሎች ብሔርተኞች በዛ መልኩ መምጣት አለባቸው የሚል ነገር ነው እያሳዩ ያሉት። በተለይ ከአብሮነት በኢትዮጵያ ላይ ያለውን ነገር የተረዳሁት እንደዛ ነው። ማን እዛ ውስጥ የምናያቸው ሰዎች አንድ አይነት ማኒፌስቶ ጽፈው ካልመጡ ምናምን ብለው የሚሞግቱ ሰዎች አሉ። በምንም ተአምር አንድ አይነት ማኒፌስቶ ይዞ አይመጡም። ቢሆንማ ለምን ይታገላሉ እስካሁን? ይሄን በደንብ understand ማድረግ አለብን። ከዛ ውጪ believe me, as የኦሮሞን ፖለቲካ በደንብ understand የምታደርግ ከሆነ for the last 714 years ያጣውን የ political capital ዛሬ ባለው ግርግር ውስጥ አሳልፎ ለነ XYZ የሚባሉ ሰዎች፣ ቁጭ የሚሏቸው ሰዎች የሚሰጡ መስሏቸው የሚቋምጡ ሰዎች አሉ። ይሄን አታልሙት ነው ያለው ነገር። በእኔ understanding ስለ ኢትዮጵያ በጋራ ማውራት ካለብን ያሉንን national question ኖች center ላይ አምጥተን በጋራ ሆነን we have to wait what will happen ነው እኔ የተረዳሁት። ከዛ ውጭ ግን believe me፣ እናንተ ትግራይ በረሃ ላይ እና አቦይ ፀሐዬ ምናምን አሳልፋችሁ እንደሰጣችሁት አብይ አህመድን አደባባይ ላይ የሚያስረሽን የኦሮሞ elite አለ ብላችሁ የምጠብቁ ከሆነ እርማችሁን አውጡ። ከዛ ይልቅ ማሰብ ያለባችሁ የኦሮሞ politics ምንድን ነው? ወዴት እየመጣ ነው? ሌላውስ ምን ማሰብ አለበት የሚለው ነገር ብታስቡ ብታዩ ነው የሚሻለው። እኔ እዚህ ቤት መጥቼ ሳወራ ገለልተኛ ለመሆን በጣም ሞክራለሁኝ። ማየት የምፈልገው ግን beyond the box ማየት አለብን። Same thing አሁን የጎጃም አካባቢ ያለውን የፋኖ movement purely እንዴት እንደሚያዩት አላውቅም። እነ ጅሬኛ ምንድን ነው የሚሰሩት? ይህ ነው ጅሬኛን ታውቀዋለህ አይደል? እንደ ሬጌው ከሲያትል ላይ ቆሞ የምታየው የትግል ስሙ ጅሬኛ ነው። He has both blood አይደለም ምር ነው እየሰራ ያለው። በዛ መካከል በኦሮሞ ህዝብ እና በዛ አካባቢ ያለው በጎጃም አካባቢ ያለው የጎጃም አማራ የ political crisis ውስጥ እንዳይገባ እየሰራ ነው ብዬ አምናለሁኝ። በ same thing ወሎ ላይም እንደዛ ነው የሚደረገው እንጂ እዚህ ጋር መጥቶ አንዱ ኃይል ብቻ outweigh አድርጎ የ power እንትን vacuum ተፈጥሮ የሆኑ ሰዎች እንዲቀመጡ የሚያደርግ የሚመስላችሁ ሰዎች ባትሸወዱ ጥሩ ነው። በዛ context እና በዛ scope ያላችሁን ጥያቄ ወደ center ይዛችሁ ሂዳችሁ መወያየት ነው የሚያዋጣው ለማለት ነው የምፈልገው። አመሰግናለሁ።
Thank you። አይ ህዝቡ በዋነኛነት መሰላችሁ social media ያገነነውን በ social media ታናግሩታላችሁ። ለምሳሌ ጀዋር መሐመድ ምንም ጥያቄ የለውም። ባለፉት በኢህአዴግ ዘመነ መንግስት በ social media ላይ ሲጽፍ የነበረ select object that at same shape፣ okay፣ shape ያላቸው እነዚህ ሁለቱ ናቸው። Okay፣ ህዝብ ሲያነቃንቅ ቀላል የማይባል ቁጥር ህዝብ የሚከተለው ሰው ነው። በሄደበት አዳራሽ ሞልቶ የሚያናግር ሰው ነው። መጽሐፍ ሸጦ እስከ 15 እስከ 20 እትም ድረስ የሚሄድ ሰው ነው። ግን serious የሆነ ጥያቄ መጠየቅ አለበት። ቁስልን ቅድም ስለው እንደነበረው ቁስልን እየቆሰቆሰ አይደለም የሚያስጨፍረ። አሁን የእሱ ተከታዮች አንድ መጠየቅ ያለባችሁ ጥያቄ፣ አዎ ጀዋር መሐመድ ችግር ላይ ነኝ፣ አሁን እንደምትለው ችግር ላይ ነኝ፣ ችግሬን እንዴት እንደምትፈታ ግን ንገረኝ አትሉትም። ችግርማ ማንም ይናገራል። ግን okay ችግሬን እንዴት ነው የምትፈታው? ስራ አጥቻለሁ። ስራ እንዴት ነው የምትሰጠኝ? ጦርነት አለ። ይህን ጦርነት እንዴት ነው የምታስቆመው? ከኦነግ ጋር ያለውን ችግር እንዴት ነው የምትፈታው ብላችሁ መጠየቅ አለባችሁ። ይሄ መንግስት ታዘቡኝ ይላል፣ በአራት መንገድ ይወድቃል ይላል። እግዚአብሔር ያሳያችሁ። ቃል በቃል ሄዱና የመጀመሪያው እዚህም እዛም የሚደረገው ጦርነት እየጠነከረ እየጠነከረ ሲመጣ መንግስትን ይጥላል ይላል። ሁለተኛው የኑሮ ውድነቱ ያስመረረው ህዝብ ሰላማዊ ሰልፍ ይወጣና ማዕበል ሆኖ ይህን መንግስት ይጠርገዋል ይላል። ሶስተኛ ወታደሩ ራሱ አምጾ ይህን መንግስት ያስወግደዋል ይላል። አራተኛ አንድ ወታደር ወይም ደግሞ አንድ በሱ አጠራር አርበኛ የሆነ ሰው ጠቅላይ ሚኒስትሩን ይገለዋል ይላል። ከዘመነ መሳፍንት እስካሁኑ ሰዓት ድረስ በመጣንበት የኢትዮጵያ ታሪክ ከነዚህ ከአራቱ ውጪ መንግስት ተቀይሮ ያውቃል? የምታውቁት ካለ ንገሩኝ። ከአራቱ አንዱ ነው በቃ መንግስት ሲቀየር የኖረው። ከዛ በኋላ ራሱ ደግሞ ሰው እየመጣና ከአራቱ አንደኛው ሲሳካ ብዬ ነበር ይላቸዋል። አንተ እኮ genius ነህ ትላለህ።
አይ ቴዲ አለ የዘንድሮ የአዲሱ ለውጥ ማለት ነው ካልካቸው pattern ኦች ይለያል። ሪፎርም ነው፣ ከውስጥ ነው እና ያለውን ስርዓት ሳይገለብጥ።
ሪፎርሙ ህዝባዊ አመፅ ማዕበል የገፋፋው አይደለም። ከመሬት ተነስተህ እኮ አይደለም ሪፎርም ያካሄድከው።
እኮ ከዚህ ውጭ የለም ቴዳ።
ከዚህ ውጭ አለ እንዴ? ቄሮ የአዲስ አበባ master plan እንደ turning point ተጠቅሞ የዚህ cause አላቸው። ከዛ አማራ አለ፣ ሌላ ቦታም የተነሳው አመፅ አለ እንዴ ወደ ሪፎርም ያስገድዳቸው። ዞሮ ዞሮ ህዝባዊ አመፅ ነው። ከነዚህ ከአራቱ ውጭ አለ የኛ ታሪክ የሚያሳይ የምታውቁት አለ? ከዘመነ መሳፍንት ከ1855 እስካሁኑ ድረስ ብዬ ነበር፣ አስቀምጬ ነበር፣ እንዲህ ነበር ምናምን የሚላችሁን ነገር አንድ በአንድ መጠየቅ አለባችሁ። ዝም ብላችሁ ግራ ቀኙን ሳትሉ መነዳት የለባችሁም ለማለት ያለው ምን
ቴዶ፣ እኔ ነገ እናንተ ጋር ወይ ይዘንባል ወይ አይዘንብም፣ ከምላሴ ፀጉር ይነቀል።
ወይ ይዘንባል ወይ አይዘንብም። Exactly እንደዛ ነው።
የ political literacy ን trend analysis ሰርቶ መናገርም እኮ አንዱ part ነው አይደለ? አይ አሁን ምናልባት እኔ አንድ ቀን እኔ አሁን እያንዳንዱ ሰው icon የሚለው ሰው አለ አይደለም?
እሱን አነፍኩትም እኮ።
ቆይ ቆይ፣ አይደለም። አሁን እኔ ከተናገርኩ በኋላ ስለነበረ
ምናልባት ለአንተ አይደለም።
ገብቶኛል ቴዳ። እኔ እስካሁን ካየኋቸው እንግዲህ እኔም አንተም የምናስባቸው ከፊሎቹ ኢትዮጵያን የ political ለውጦችን revolution ም ሆነ ሪፎርም የምናያቸውን ወይ ያነበብነውን ወይ የሰማነውን ነው የምናወራው። በእኛ እድሜ ያለውን ሁላችንም የምናውቀው ነው። በተለይ
ሰዓት ስለሌለን አናርዝመው። አካሄድ ነው ምንድን ነው ማመድ?
አዎ፣ እኔ በተደጋጋሚ ይሄ character assassination ውስጥ ውጡ። ምክንያቱም character assassinate በማድረግ አንድን ሰው disown ማድረግ አይቻልም። Better idea ካላችሁ ይዛችሁ ነው ብትላቸው ጥሩ ነው።
ሀገሬ እየታመሰች ነው። ለ personal character assassination አልጨነቅም። የምናወራው ስለ ሀገር ነው። የማንም ክብር ከፈለገ ገደል ሊገባ ይችላል። ስለ ህዝብ እኮ ነው የምናወራው። ስለ ሀገራችን ስላለችበት ነባራዊ ሁኔታ እያወራን እኔ ለአንድ ሰው ክብር ልጨነቅ እንደ እዚህ ጋር ምን አከብራለሁ ሰው በጣም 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 ሰው አክብሬ ነው እንትን የምለው። በተረፈ ጀዋርንም እኮ የሰደብኩት አይደለም እኮ።
ጀዋር አንድ ሰው ግን አይደለም። ይሄን ታውቃለህ። ጀዋር አንድ ሰው አይደለም። Like እንደ እኔ እንዳንተ አንድ ሰው አይደለም።
ምን ስንት ነው ጀዋር መሐመድ?
ጀዋር ማለት የኦሮሞ ማህበረሰብ constituency ያለው፣ እድሜውን from age 14 እስካሁን ድረስ ለኦሮሞ ጥያቄ melt እያደረገ ያለ ሰው ነው። ከዛ አልፎ ወደ ኢትዮጵያ context እንምጣ ስንል ስጋት የሚሆናችሁ ከሆነ ችግሩ ያለው እናንተ ጋር ነው ነው እያልኳቸው ያለሁት።
Thank you። ጀዋር ሶስት፣ በነገራችን ላይ የቆየ ጽሁፍ አንድ ጻፍኩታል የዛሬ 8 7 ዓመት፣ ጀዋር ሶስት የመጫወቻ ካርታ አለው ብያለሁ። የጀዋር ሶስት የመጫወቻ ካርታዎች የሚል ፌስቡክ ላይ search አድርጉና አንብቡ። ድል የቀናው ሲመስለው ኢትዮጵያ ኢትዮጵያ ይላል።
በየትኛው account ነው? አሁን ባለው ነው ቴዲ ሐዋሳ በሚለው?
ቴድሮስ ጌታሁን።
ቴዲ ሐዋሳ በሚለው?
ቴድሮስ ጌታሁን በሚለው ማለት ነው። በዛ ላይ ፈልጉት ሰዎች ታውታላችሁ ካለ ነው።
Okay, I will check it.
የጀዋር ሶስት የመጫወቻ ካርታዎች ብለህ search አድርግ። የመጀመሪያው ድል ሲቀናው ኢትዮጵያ ኢትዮጵያ ሊል ይችላል። የኔ የግል አስተያየት ነው። ኢትዮጵያ ኢትዮጵያ ብሎ ድል ካልቀናው ደግሞ ወደ ኦሮሞ ብሔር ውስጥ ይገባል። ያም ደግሞ ካልሆነ እንደየአስፈላጊነቱ ሃይማኖት ውስጥ ሊገባ ይችላል ብያለሁ። ጀዋር አንድ ግለሰብ ነው። በእርግጥ በስሩ የሚያንቀሳቀሳቸው ይበል ቀላል የማይባሉ ብዙ ተከታዮች አሉት፣ ብዙ አድናቂዎች አሉት። ህዝብ mobilize ማድረግ የሚችል ሰው ነው። ዝም ብለህ underestimate የምታደርገው ሰው አይደለም። ነገር ግን ጥያቄ መጠየቅ ካለበት ጥያቄ ትጠይቃለህ። ህዝብ ማነቃነቅ የሚችል ሰው ስለሆነ ሳታላምጥ ትውጣለህ ማለት አይደለም። በተረፈ በጀዋር እና በአያና መካከል አያናም አንድ የኦሮሞ ብሔር ተወላጅ ነው፣ ጀዋርም አንድ የኦሮሞ ብሔር ተወላጅ ነው። Only thing ፌስቡክ ላይ ያላቸው ተከታይና ሚዲያ ላይ ወይም ቴሌግራም ላይ ያላቸው ተከታይ ልዩነት ሊኖረው ይችላል። በተረፈ ግን የኦሮሞ ህዝብ ሲወክል አዎ የኦሮሞ ህዝብ ውክልና አለኝ ትላለህ። አሁን የኔ ጥያቄ ምንድን ነው? የፖለቲካ ሳይንቲስት ነኝ ብሎ ከጠራ አንድ ሰው ራሱን የተለያዩ variable ኦችን table ላይ አስቀምጦ የመፍትሄ አቅጣጫዎቹን አብሮ ማስቀመጥ አለበት የሚል እምነት አለኝ። የስራ አጥ ቁጥር okay፣ ሰው ተቸግሯል ካልከኝ አንተ ስልጣን ላይ ስትወጣ ይሄን የስራ አጥ ቁጥር እንዴት ነው ልትቀርፍ የምትችለው? የሌላ ሀገር ፖለቲከኞች ይናገራሉ። የኛ ሀገር ፖለቲከኞች ለምንድን ነው ሚስጥር የሚያደርጉት? ይሄን መጠየቅ አለበት። ይሄን ማውራት አለብን ነው። ሰው ነገ ከነገ ወዲያ መድረክ ሲዘጋጅና ስታገኙት እንደዚህ አይነት ነገሮችን መጠየቅ ያለባቸው። አዎ ችግር አለብኝ ጀዋር፣ ነገር ግን ችግሬን እንዴት ነው የምትፈታልኝ ንገረኝ በሉት።
At least የሚነግርህ ችግሩን የሚፈታበት መንገድ እኮ የሚነግርህ ምናልባትም እኮ የማይመስል ነገር ከሆነ ይሄማ ምን ችግሬን አይፈታ ምናምን ልትል ትችላለህ። ግን ያን አይነግሩህም። ብዙ ጊዜ አድበስብሰው ያልፋሉ። 4 ኪሎ እንገናኝ ምናምን ይለዋል። እያወራን ያለ ነው ስለ ሀገርና ስለ ሕዝብ ከሆነ ሁሉም ተብጠርጥሮ መጠየቅ አለበት የሚል እምነት አለኝ። ይሄ አምታቶ ብቻ ማለፍ እንዳይሆን ለማለት ያለው። Thank you ልልና ወደ አንቺ ልምጣ። 4 ደቂቃ አለሽ እህቴ።
Thank you ቴዲ። እኔ when it comes to አሁን ከጀዋር ነገር ባጭሩ ነገር ልናገር፣ ጀዋርን መቼም መቼም ላምነው የምችል ሰው አይደለሁም። አንዴ chance እሰጣለሁ፣ like ከስህተቱ ሊማር ይችላል ብዬ የምሰጠው እንትኖች አሉ፣ ፖለቲካ ላይ አሉ። ያንን የሚያገኘው ያው ተረጋግቶ ከእስር ቤት ከወጣ በኋላ የተረጋጋው interview ን ካየው በኋላ ነበር። So be it ብዬ ያየውበት ማለት ነው። As of right now እንደ አገር አገሬን እንደሚወድ ሰው፣ ህዝቤን እንደምወድ ሰው ይህ ሰውዬ የሚያደርገው በጠቅላላ ወደ social media ላይ ወደ social media እንኳን የመጣበት time ለእኔ warning time ነው። አማራ ክልል ትንሽ መረጋጋት ሲጀምር፣ በኦሮሚያ ክልል ላይ OLF በግማሽ side መነጋገር ሊጀምር 2 ቀን ወይ 3 ቀን ሲቀረ ነው social media ላይ ተመልሶ የመጣ። ይሄው ሰውዬ መልሶ የአማራን ነው የሚለን ሰው ነው። ይህ ሰውዬ ኢሳያስ አፈወርቂን በጣም አድናቂው ነው። ለምን? አማራን፣ right wing አማራን አንገቱን ሰበረልኝ ብሎ ስለሚደሰት ማለት ነው። ከዚህ በኋላ ላምነው እንኳን አይደለም power ላይ ላምነው፣ power አጠገብ ላይ እንኳን ቢቀርብ ራሱ ለኢትዮጵያ አደጋ አለው ብዬ ነው ማምነው። አደጋውን power ላይ ቢመጣም ሊሸጠው ይችላል ብዬ ነው ማምነው። Anyways እነዚህ political group ኦች ተሰባሰቡት right now በምን interest ነው ብትሉኝ የራሳቸውን የማዳኛ system ነው ብዬ ነው ማምነው። ከሰሯት ኢትዮጵያ ምድር ላይ one thing እኔ ምንም ነገር ብትሉኝ መቼም መቼም የማልተወው ነገር ቢኖር ህዝቤን እንደ በግ እንዲታረድ ያደረገው የትኛው ነው? ተናቦም በለኝ፣ ተረዳርቶ በለኝ፣ በጀርባ በሴራ ከህዝባችን ጠላቶች ጋር ተባብረው በለኝ፣ it don't matter፣ ህዝቤን እንደ በግ ያሳረደውን አዋነ ነው። እነዚህ ሰዎች right now እያደረጉት ያሉት ተባብረው በኢትዮጵያ ምድር ላይ ለመጣው chaos responsibility ለማውሰድ የመጨረሻ እድላቸውን እየተጠቀሙ ነው ብዬ ነው ማያቸው right now ያለው። ምክንያቱም ያንን ነገር እንትን ካላሉ እነሱም ተጠያቂነታቸው በጣም is gonna be very high ብለው responsibility ስላለባቸው ማለት ነው። ብልጽግናን እኔ ብገረመኝ ነገር ብልጽግናን የምትወነጅሉ ሰዎች እንዴት እነዚህ ሰዎች ከደሙ ንጹህ ናቸው ለማለት ራሱ ትንሽ አታፍሩ? እነዚህ ሰዎች በአጠቃላይ ብልጽግና በጠቅላላ እንደው የተወሰነ percent ቢወስድ እነዚህ ሰዎች እንኳን responsible አይደሉም። ብልጽግና ብቻ ነው ጠላትና ብልጽግና ይወገድ ስትሉ እኔ በጣም ነው የሚገርመው። ራሱን መንግስት ላይ የራሱን power ለማድከም የገዛ ህዝቡን አስገደለ ብላችሁ ህዝብ መንጋውን ለማሳመን ትጥራላችሁ በብዛት ማለት ነው። የራሱ መንግስት ራሱ ላይ ህዝብ እንዲነሳበት መንግስት እንደዛ አረገ ብላችሁ የምትጣጣሩ ሰዎች ስለማይ ማለት ነው። በጣም ግራ ስለሚገባኝ ነው። የኢትዮጵያን national interest risk ውስጥ የሚከት በተለይ ደግሞ ለምን በዚህ ሰዓት ላይ የኢትዮጵያ ህዝብ እንዲጠይቅ የምፈልገው ባጭሩ ይህን በልና አቆማለሁ። የኢትዮጵያ ህዝብ መጠየቅ ያለበት እነዚህ ሰዎች ለምን በዚህ ሰዓት ላይ መረጡት? የኢትዮጵያ ያለችበት በ national interest ላይ በአጠቃላይ ግድቡ ሊመረቅ ነው። የ Red Sea ው ነገር በጠቅላላ መዓት ነገሮች happen እያደረጉ ነው። እነዚህ ሰዎች መንግስትን በዚህ ሰዓት ላይ የማይሆን situation ውስጥ እንዲገባ ለማድረግ እየጣሩበት ያለበት ምክንያት ምንድን ነው? ለእኔ ባንዳ ሁሉንም ባንዳ ልል አልችልም። በውስጣቸው ግን ባንዳ ስላለ ነው። ባንዳ አይደራደርም። ባንዳ፣ የተሸጠ ባንዳ በተለይ responsibility የሸጠው የገዛው በኋላ ላይ ሚስጥሩን ሊያወጣበት ስለሚችል ቢሞት አይደራደርም። ወደ chaos እና ወደ ትልቅ እልቂት ውስጥ push የሚያደርጉት እነሱ ናቸው ብዬ ነው ማምነው። ኢትዮጵያ ለዘላለም ትኖር። ቴዲ thank you፣ አመሰግናለሁ።
Thank you, thank you ልዕልና፣ ከልብ አመሰግናለሁ።
ቴዲ ጥያቄ አለኝ። ባንዳ ብሎ ስድብ አይደለም?
ባንዳ ፖለቲካዊ ቋንቋ ነው፣ ስድብ አይደለም።
Basically የትርጉም ችግር ስላለ እናልፈዋለን።
ባንዳ ስድብ አይደለም። ስለዚህ ማንኛውም ሰው ሊጠቀም ይችላል።
ለነጻነት የሚታገል ሁሉ ባንዳ ተብሎ ይጠራል። ባንዳ ማለት
ምንም general agreement የለም።
ነፃነት የሚታገሉትን ብዬም አላቅም ልልም አልችልም።
ችግር የለውም። ባንዳ ማለት ይቻላል። ባንዳ
የተሸጠ ባንዳ ነው ያልኩት።
የሀገሩን ጥቅም አሳልፎ የሰጠ ለማለት ብላ ነው።
የ1902 የአንግሎ ሳክሰን ይሄ አይደለም ኢትዮጵያ ከእንትን ጋር ያደረገችውን treaty እና ያንን treaty ካነበብኩ በኋላ on behalf of Ethiopia agreement ኡን የፈረመው ሰው ባንዳ ከሆነ ትነግረኛለህ። ሌላ ቀን እናወራለን።
እሺ እናወራለን። ማንኛውም ሰው የሀገሩን ብሔራዊ ጥቅም አሳልፎ በሚሰጥ ተግባር ላይ ከተሰማራ ወይም ደግሞ መሰማራት ሲባል በእኔ definition ሀገር ስትሰደብ ወይም ደግሞ የሀገርህ ነዋሪ ሲሰደብ tap tap ን ካደረግክ ለኔ አስተዋጽኦ አድርገሃል። እኔ ምንም አልሰማልም በሀገር ጉዳይ ላይ፣ I don't care። ምን በሀገሬ ጉዳይ ላይ ስል ከኔ የተሻለ ነው ተጠቃሚ ሆነ ሊሆን ይችላል። ግን ትውልድ መኖር አለበት። ሀገር እኛ እናልፋለን፣ ህፃናቶች መኖር አለባቸው። ሀገር መኖር አለበት። ሀገርን የሚያስጠላ ነገር ካለ ያ ጤነኛ አይደለም። ያ ከኛ ወገን ነው ብዬ አላስብም። መንግስትን ቀይረው፣ ሀገርህን ግን መጠበቅና መውደድ ግዴታ ነው። ሀገሬን አትጠብቅም፣ አትወድም፣ ሀገሬን ለቀህ ውጣ። ወገኖች የሌላ ሀገር የላቸውም። አንተ አማራጭ ምናምን አለ። የመጀመሪያ ሁሉም ፖለቲከኛ ተቀዳሚ ተግባሩ ሀገሩን መውደድና መጠበቅ ነው። መንግስትን ግን ቀይረው፣ ከፈለክ በአፍጢሙ ትከለው። እሺ አያና 4 ደቂቃ አለ።
እሺ፣ thank you ቴዲ። I think አንዳንድ ጊዜ personal ደጋፊዎች እና የ political ደጋፊ ይምታታብናል መሰለኝ። እሱ ላይ መጠንቀቅ አለብን። እኔ በነገራችን ላይ personal ደጋፊዎች ካላችሁኝ ምዝገባ መጀመር አለብኝ። ወደ እንትን ወደ monetary እንድንቀይረው አብረን ተባብረን። Personally ጀዋርን የሚወዱ ሰዎች፣ የሚያደንቁ ሰዎች፣ ልደቱን የሚወዱ የሚያደንቁ ሰዎች ሊኖሩ ይችላሉ። የተሰበሰቡ ሰዎች በብዛት መዋቅር የሌለው፣ ቅድም ኦነግ ብልሃል። ኦነግ የለም እዚህ ውስጥ። አንተም ያው ምን ለማለት እንደሆነ ገብቶኛል። ጦሩ ነው የምትለው፣ ኦላን ነው፣ የእሱ ተወካዮች አሉ። ኦነግና OFC ወይም ኦፌኮ አልተሳተፉም። ግልጽ አድርገው አስቀምጠዋል። እዚህ ውስጥ አይሳተፉም እነሱ። ስለዚህ በኦሮሞም ደረጃ ያው ድርጅቶች የሉም። የኦሮሞ የፖለቲካ የሚባሉ ድርጅቶች የትጥቅ ትግል ውስጥ ያሉት ኦላዎች ብቻ ናቸው involve ያደረጉት። ስለዚህ individuals ናቸው፣ የሚወደዱ ሊሆኑ ይችላሉ፣ ብዙ የሚደግፋቸው ሰው ያላቸው፣ አንዳንዶቹ ደግሞ በጣም የተማሩ ሰዎች፣ የተለያዩ research ኦች የሰሩ የጻፉ ሰዎች አሉበት። So politically የነቁ የበቁ የሚባሉ experience ያላቸው ሰዎች ናቸው። የሚናቅ ሰው አይደለም። ጀዋር ማለት by the way በጣም sharp የሆነ ሰው ነው። Young ነው፣ እንደ መሸበቱ አይደለም፣ ግን በጣም ብዙ experience ም ብዙ ስራም የሰራ፣ የተማረም፣ አቀላጥፎ ሁለት ሶስት ቋንቋ በደንብ መናገር የሚችል፣ ፖለቲካን መሸጥ የሚችል ሰው ነው። Lately I think የሚወስዳቸው ውሳኔዎች 2015 16 የነበረው የፖለቲካ ንቃት ደረጃ እና አሁን ያለው የፖለቲካ ንቃት ደረጃ ጋር ምናልባት gap አይቶ ከሆነ፣ gap ኡን አላየው ከሆነ እና በጣም ቀርበውት ያሉ የሚያሞገስ ላይ በጣም ያተኮሩ ሰዎች ትንሽ blind አድርገውት እንዳይሆን እፈራለሁ እንጂ በጣም smart ሰው ነው። እሱ እንዳለ ነው። Personally admire ማድረግ እንችላለን። Reality ው ግን አሁን መሬት ላይ ያለው የፖለቲካ፣ እዚህ ቤት ውስጥ ራሱ ፖለቲካ መወራት ከተጀመረ ምን ያህል ሰው sharpen እንደሚያደርግ ብዙ ሰው አይረዳም impact ኡን። Just humans እኮ ነን። አንድ ሁለት ይሆናል፣ ሁለት አራት ይሆናል፣ አራት ስምንት ይሆናል። እንደዛ ነው ሰው የሚበዛው። 135 ሚሊዮን ቅድም የምጠራላችሁ ሚሊዮኖች just ከዚህ የመጣ ነው። ስለዚህ ዩቱቡ ላይ፣ ፌስቡክ፣ ቲክቶኩ ላይ ያለው involvement more መሬት ላይ ያለውን ሰው አሳትፏል። በፊት እኮ ቁጭ ብለህ ነው የምጠብቀው፣ የጀዋር ይለጥፋል፣ ከዛ comment ታደርጋለህ ወይ ምናምን። 2015 16 እንደዛ ነው። እየደመቀ ነው የመጡ ፓልቶክ ላይ ምናምን ነበረ። አሁን more active የሆነ involvement አለ። ሰው sharpened ሆኗል politically። መሬት ላይ ያለው የመንግስት structure ም ሰፊ የሆነ፣ ብልጽግና ከ10 ሚሊዮን በላይ claim ያደርጋል። ሰፊ የሆነ የ political እንትን አለ እና እሱ ለዛ ነው አሁን መተህ፣ በፊት ቢሆን ኖሮ አሜን ነው የሚለው ጎንበስ ብሎ፣ ግዕዝኛ ይሁን ዕብራይስጥኛ ምንም የሚያውቀው ነገር የለም። መተህ ወይ እንደዚህ ነው የሚወድቀው ወይ እንደዚህ ነው የሚወድቀው ብለህ textbook ላይ ያሉ መንግስት ሊወድቅ የሚችልባቸውን አራቱንም ዘርዝረህለት አዋቂ ናቸው ይላል። ልክ እኔ ቅድም እንዳልኩት ማለት ነው። ነገ ወይ ይዘንባል ወይ አይዘንብም። ከምላሴ ፀጉር ይነቀል ስል ካልዘነበ መተህ wow አንተ ሰውዬ ጸጋው አለ ልትለኝ ትችላለህ። ገባ ወይ? ከዘነበ ደግሞ በጣም ልትገረም ትችላለህ። ትችል ከሆነ of course there are only two options ልትል ትችላለህ። So ያሉትን ኦፕሽኖች ጠርቶ እንደዛ ማድረጉ ምናምን I think አሁን ካለው ነገር ጋር more textbook ኦቹን pull ማድረግ ሊጠይቅ ይችላል። እንደተባለውም አሁን ቁጭ ብለው minimum agenda set ሳናደርግ እስቲ ወደፊት እንሂድ ብጥብጥ አስነሱልን አይነት ነገር ነው የሚመስለው። እስቲ እናንተ ተፍተፍ በሉ፣ መንግስት መጣሉ ላይ ሊወድቅ ደርሷል already፣ አይዟችሁ፣ እኛ ስንደርስ ነው የምንወያየው። አሁን ቸኩለናል። መንግስት ሊወድቅ ሊወድቅ ነው፣ መሬት ሊነካ ደርሷል እና በጣም ችኮላ ስላለብን ጊዜ ስለሌለን እኛ መወያየት አንችልም። ስንደርስ ነው፣ አዎ፣ ቤተ መንግስት ስንገባ ነው እኛ የምንወያየው ወይ የሽግግር መንግስት ስንመሰርት ነው እንጂ አሁን ከችኮላ የተነሳ ልንወያይ አንችልም። ህዝቡ ደግሞ ከዛ አሻግሮ ያያል። እናንተ እንኳን የዛሬ እንኳን መንግስት ሊወድቅ አለ የምትለውን ተውና 20 ዓመት ቁጭ ብላችሁ ብትወያዩ የማይታረቅ ችግር እንዳላችሁ ታስታውቃላችሁ። ስለዚህ ዝም ብሎ የደቦ ስራ ከሚሆን ጥርት ያለ አላማ ላይ at least minimum agenda set ማድረግ መቻል አለባችሁ። እገሌን እንትን በልልኝ፣ ተሰለፍልኝ፣ ታገልልኝ የሚለው እስከ መግባታችሁ በፊት ገንዘብ አዋጣልኝ ምናምን የሚመጣው ጣጣ አለ። ህዝቡ ይህን መጠየቅ መቻሉ የፖለቲካ ብቃቱ የእነሱም ውጤት ነው፣ ሊያደንቁት ይገባል። ግን more prepared ሆነው መምጣት አለባቸው ብዬ አስባለሁ። ቴዲ በጣም አመሰግናለሁ። በቃ ይበቃ።